ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
የዛሬ ትምህርት ክፍላችን የማቴዎስ ወንጌል ምዕራፍ 28 ከቁጥር 11 እስከ 15። ማቴዎስ ወንጌል ምዕራፍ 28 ከቁጥር 11 እስከ 15። ሲሄዱም ሳለ እነሆ ከጠባቆች አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። ከሽማግሌዎች ጋርም ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጥተዋቸው እኛ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። ይህ የእግዚአብሔር ቃል ነው።
እሺ፣ እግዚአብሔር እንዲያስተምረን ጸልየን እንጀምራለን። እግዚአብሔር አባታችን እናመሰግንሃለን። ባሳለፍነው ሳምንት ውስጥ እግዚአብሔር አምላክ ሆይ አሁንም እንዳስታወስከን በብዙ ተገኝተህ ስለባረከን፣ ብዙ መስዋዕትነት እየከፈሉ የሚያገለግሉ ወንድሞች እህቶች ስለሰጠህን፣ እግዚአብሔር አምላካችን ሆይ ዋጋ እየከፈለ አንተን የሚያመልክ የሚያከብር ሕዝብ ስለሰጠህን እግዚአብሔር ሆይ እናመሰግንሃለን። ሰው በኃይሉ አይበረታምና ተብሎ በቃል ተጽፏል። ኃይል ስለሰጠህን ነው። አንተ እግዚአብሔር ሆይ ተመስገን። ስለ ኃይልህ ተመስገን። እንድንከተል እንድንኖር እግዚአብሔር አምላካችን ሆይ ለአንተ እንድንጨክን ያስቻለን ያንተ ጸጋ ነው። አንተን እናከብራለን፣ እናመሰግንሃለን። ስለዚህ በጣም glorious ስለሆነ መጽሐፍ እናመሰግንሃለን ጌታ ሆይ። ወደ ከመጀመሪያው ከጀመርንበት ጊዜ አንስቶ እስከነኚህ የመጨረሻ ሳምንታት ድረስ እግዚአብሔር አምላክ ሆይ ከሳምንት ሳምንት ሳታሰልስ እየተገኘ ስለባረከን፣ ስላስተማርከን፣ ስላስታጠቅከን እግዚአብሔር አምላክ ሆይ እናመሰግንሃለን። ብዙ ነገር ሆነዋል በመካከላችን ጌታ ሆይ። ከሕግህ ተአምራትን አያለው፣ ዓይኖችን ክፈት፣ ከሕግህ ተአምራትን አያለው ተብሎ የተጻፈውን ቃልህን የእውነት አይተነዋል ጌታ ሆይ። ከቃልህ ተአምራትን አይተናል። ስታጸናን፣ ስታጽናናን፣ ስታበረታን፣ የወደቁትን ስታነሳ፣ የታመሙትን ስትፈውስ፣ እግዚአብሔር ሆይ ሩቅ ያሉትን ወደ ራስህ ስትስባቸው አይተናል። ይህ ሁሉ ያንተ ተአምር ነው። እናመሰግንሃለን ጌታ ሆይ። እነኚህ ደግሞ የመጨረሻ section ኦች እንድትባርክልን ዛሬም በመካከላችን ሆነህ እንድታስተምረን ይህንን ምሽታችንን ለአንተ አሳልፈን እንሰጣለን። እግዚአብሔር ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ ነው የተጻፈው። ከአንተ ለመማር ነው የተሰባሰብነው እና እንድታስተምረን እንድትናገረን እንጸልያለን። እኔን እንድትረዳኝ ወንድሞቼን እህቶቼን ኦንላይንም ደግሞ join አድርገው አብረውን ያሉትን ሁሉ እንድትረዳ አይኖቻችንን እንድትከፍት እንድትናገረን እንድታስተምረን እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን፣ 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 አሜን። እንግዲህ የጨረስን ነው። እንደምታዩት ማቴዎስ ወንጌል 28 ምዕራፎች ድረስ መድረሳችን በጣም ያስገርማል። የእግዚአብሔር ጸጋ ነው የረዳን። ዛሬና የሚቀጥለው ሳምንት ብቻ ነው የቀረን text ኡን ለመጨረስ ማለት ነው። እና እሁድ ለታ በተገናኘን ጊዜ climax ኡ ላይ ተራራው ላይ ነው የወጣነው። እስከ እሁድ ለታ ድረስ የጌታችን ኢየሱስ ክርስቶስ ከመወለዱ አንስቶ የኖረበትን አኗኗር ያስተማራቸውን ትምህርቶች ነው በጣም የተማርነው። And then መጨረሻ ደግሞ በነበሩት ወራት ውስጥ ጌታችን ኢየሱስ ስለኛ ኃጢአትና በደል ሲል የተሰቃየውን ስቃይ ሕማማቱን ነው የተመለከትነው። መጨረሻ ላይ ደግሞ መስቀሉን መሞቱን በትካዜ በሚመስል ነው ያየነው። ግን እሁድ ለታ ደግሞ እንደተመለከትነው ታሪኩ የሚጠናቀቀው ኢየሱስ ክርስቶስ ድል ነስቶ ከሞት ተነስቶ ነው ያወጅነው። ክብር ለእግዚአብሔር ይሁን።
ስለ ትንሣኤው እግዚአብሔርን አሁንም በጣም አድርጌ አመሰግናለሁ። የተራራው ጫፍ የኢየሱስ ትንሣኤ ነው። ሄደን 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 ያገኘነው climax የኢየሱስ ትንሣኤ ነው። እሱ ባይኖር ኖሮ፣ ባለፈው እሁድ እንደተነጋገርነው፣ እሱ ባይኖር ኖሮ ሁሉ ነገር ከንቱ ነበር። ስብከታችንም፣ ህይወታችንም፣ እምነታችንም፣ future ኣችንም፣ የወደፊቱ ነገራችን፣ እጣ ፈንታችንም ሳይቀር ዋስትና አልነበረውም። ዋስትና የሆነን የኢየሱስ ትንሣኤ ነው እና የመቃብሩን ባዶነት አይተን ነው እንትን ያደረግነው። ዛሬና የሚቀጥለው ሳምንት የተልእኮ ክፍሎች ናቸው። እሁድ ዕለትም ትንሽ አንስቼው ነበር። የኢየሱስ ክርስቶስ ትንሣኤ then ምላሾቹን ነው የምናየው። ምላሾቹን ነው የምንመለከተው። ምን ምላሽ ተሰጠ? ከዚህ በኋላ ያሉት ምላሾች responses ምን ይመስላሉ የሚለውን ነው የምንመለከተው። አንዱ ዛሬ ነው። ዛሬ ምዕራፍ 28 ከቁጥር 11 እስከ 15 ድረስ ያሉ አምስት ቁጥሮች፣ አራት ቁጥሮች ነው ለማየት የምንሞክረው። ዛሬ የመጀመሪያው ምላሽ ነው። ዛሬም በጣም ደስ የሚለኝ መጽሐፍ ቅዱስ እና ማቴዎስ ወንጌል በዛሬው ታሪክ ስለማይጠቃለል እግዚአብሔርን አመሰግናለሁ። እንደዚህ አይነት ሰዎች አሉ፣ ግን ሌላ ሰዎች አሉ። እሺ፣ ሌላ ሰዎች ስላሉ የሚቀጥለው ሳምንት ኑና ተገናኟቸው። እንደዚህ አይነትም አሉ፣ ግን ሌሎችም አሉ። So የዛሬው ዋና ሀሳባችን፣ ዋና ርዕሱ ስናስተዋውቅ እንዳያችሁት የተገዛው ተልእኮ ነው። የተገዛው ተልእኮ ነው፣ or የተገዛው or የተሸጠው ነገር ነው። ያው ነው መሸጥና መግዛት። Transactional የሆነው ተልእኮ ነው። በ transaction የሄደው ተልእኮ ነው። ከአሁኑ ዝም ብዬ ልንገራችሁ አንዳንድ ነገር። ማቴዎስ 28 ሲያልቅ እነኝን ሁለት አማራጮች ሰጥቶ ነው የሚነግረን። እኔ በጣም ስለ ወንጌል እግዚአብሔርን የማመሰግነው የወንጌልን እውነት፣ የኢየሱስ ክርስቶስ ሞትና ትንሣኤ ደካማ በሚመስሉ ሰዎች እጅ ላይ ቢያርፍም እንኳን፣ እዚህ ግባ በማይባሉ ጥቂት ሰዎች እጅ ላይ ቢያርፍም እንኳን እስከ ዛሬ ድረስ አሸናፊ ሆኖ መቀጠሉ ያስገርመኛል። ለምን? ይገዳደረው የነበረ በሀያላን እጅ የነበረ sponsored ውሸት ነበር። ከ sponsored ውሸት ስፖንሰር የተደረገ፣ የተደገፈ፣ በገንዘብ የተደገፈ፣ በባለስልጣናት secure የተደረገ እሱ ነበር የሚያሸንፍ የሚመስለው። ማቴዎስ 28 እነኝን ሁለቱን parallel ነው የሚያስቀምጥልን። Look፣ ኢየሱስ ከሞት ተነሳ። And then sponsored የሆነ፣ በገንዘብ የተደገፈ፣ ባለስልጣናት አጠገቡ ያሉት ውሸት ነበር። ደግሞ ለሴቶችና ለ11 እዚህ ግባ ለማይባሉ ሰዎች የተሰጠ እውነት ነበር። ይኸው እስከ ዛሬ ድረስ እውነት ያሸንፋል። ኢየሱስ ክርስቶስ የትንሣኤው አምላክ እርሱ በመንፈስ ቅዱስ ማለት ነው። So የመጀመሪያው የምናገኘው is sponsored የሆነ social media ነው። በጣም ተመልከቱ ታሪኩን። መጀመሪያ ግን የሆንኩትን ልንገራችሁ። የእነኚህ ሰዎች ታሪክ ሳነብ፣ ዛሬም የተነበበልንን የእነኚህ ሰዎች ታሪክ ሳሰላስል ካየኋቸው ነገሮች መካከል አንዱ የገንዘብን ኃይል ነው። የገንዘብ አደገኝነት ነው። ገንዘብ፣ ሀብት፣ በነገራችን ላይ ትንሽ I think ትንሽ ስለ እሱ አወራችኋለሁ እነኚህ ሰዎች ከማየታችን በፊት። ገንዘብና ሀብት የእግዚአብሔር ባርኮት ነው። የእግዚአብሔር ስጦታ ነው። በዚህ ምድር ላይ እንድንኖር እግዚአብሔር የፈቀደልን የ transactional system ነው። ገንዘብ መሳሪያ ነው፣ መገልገያ ነው። ያለ እርሱ መኖር አንችልም ልል ነበር፣ ግን almost መኖር እንችላለን። ግን almost የእውነት ስታዩት ያለ እርሱ ገብቶ መውጣት አይቻልም። It's like መሳሪያ ነው። በቃ እሱ ነው። ጌታ ኢየሱስ ራሱ በዚህ ምድር ላይ መጥቶ አይቶታል። በዚህ ምድር ላይ መጥቶ አይቶታል። ገንዘብ አስፈልጎታል። በገንዘብ የሚያግዙት ሰዎች ነበሩ። አገልግሎቱ የተደገፈው፣ የሰማይ የምድሩ ጌታ አገልግሎቱ የተደገፈው በገንዘብ ነበር። በገንዘብ የሚደግፉት አገልጋዮች ነበሩት። እሱ ራሱ ታክስ ክፈል ተብሎ ያውቃል። ግብር መክፈል አለብህ ተብሎ ያውቃል። So ግብር አለ፣ ገንዘብ አለ፣ of course አለ፣ transaction አለ። ምንም ልንክደው የማንችለው ነገር ነው። Yeah. መጽሐፍ ቅዱስም አካሄዳችሁ ያለ ገንዘብ ይሁን አይልም። ይላል ይላል? አካሄዳችሁ ያለ ገንዘብ ይሁን ይላል አይልም። አካሄዳችሁ ገንዘብን ያለ መውደድ። So ፍቅሩ ነው አደገኛው። ገንዘብ እና ሀብት ያው እንደምታዩት ነው። እንኖራለን፣ እንንቀሳቀሳለን፣ በሱ transaction እንመራለን። አገልግሎትም መንፈሳዊ ህይወትም ኑሮም በሱ ነው። ሀብት የእግዚአብሔር ባርኮት ሲሆን በረከት ነው፣ ተመስገን ነው። ግን የሆነ አደገኛ element አለው። የገንዘብ ፍቅር በተለይ በጣም አደገኛ element አለው። እንደ ቁጭ ብዬ ሳስብ እንደ መገልገያ ነገሮቻችን ናቸው። አደገኛ መገልገያዎች አሉን አይደል? አሁን ቤት ውስጥ አደገኛ መገልገያዎች እኮ ቤታችን ውስጥ አሉ። ቢላ ለምሳሌ አደገኛ ነው፣ አስፈላጊ ነው፣ መገልገያ ነው። ተጠንቅቀህ ከከተፍክበት ጥሩ ነው። ካልተጠነቀቅክ ራስን ይከትፋል። በጣም አደገኛ ነው። አያያዝ አለው፣ እንትን አለው፣ ስልት አለው። በስልት ካልያዝከው ወይ ያገለግልሃል ወይ ይከትፋል ማለት ነው።
ወይ ይቆርጣል። ልክ እንደዛ ነው ገንዘብ። ልክ ነው፣ መገልገያ ነው። Properly ሲሆን ትክክል ነው፣ ግን ልክ ነው፣ ግን አደገኛ element አለው። ለዚህ ነው መጽሐፍ ቅዱስ በጣም፣ I don't know, prosperity gospel የሚባል አለ። እኔ በዛ ስም አልጠራውም፣ እንደምታውቁት poverty gospel ነው የምለው። ግን የእውነቴን ነው ደግሞ I don't know እንዴት ዋና ልናደርገው እንደምንችል። መጽሐፍ ቅዱስ ገንዘብን እንዳናገኝ አያስተምረንም። እንድንተጋ ያስተምረናል። እንዲኖረን ያስተምረናል። የእግዚአብሔርን ስራ እንድንሰራበት ያስተምረናል። እንድንወደውና እንድናመልከው አያስተምረንም። ግን በአብዛኛው መጽሐፍ ቅዱስ ገንዘብን በተመለከተ ማስጠንቀቂያው ብዙ ነው። በቃ አዲስ ኪዳንም ብሉይ ኪዳንም ሳነብ ማስጠንቀቂያው ግን በጣም ብዙ ነው። አሪፍ ነው፣ ግን ማስጠንቀቂያው ብዙ ነው። ማስጠንቀቂያው ብዙ ነው ማለት ምን ማለት ነው? አይኑርህ ሳይሆን ሲኖርህ ተጠንቀቅ ነው። Or አመለካከትህ ተጠንቀቅ ማለት ነው። አሁን ማስጠንቀቂያ ለምሳሌ መኪና ስንነዳ በጣም ብዙ ማስጠንቀቂያ ምልክቶች አሉ። አትንዳ እኮ አይደሉም። አትንዳ ዝግ ነው፣ ዝግ ነው ሲል አትንዳ ነው። ማስጠንቀቂያ ግን አደገኛ ቁልቁለት ሲል አትንዳ ሳይሆን አደገኛ ቁልቁለት ግን አለ ነው። መታጠፊያ ሲያሳይ አለ ነው። ማስጠንቀቂያው ብዙ ነው። መጽሐፍ ቅዱስ ሀብትና ንብረትን በተመለከተ፣ የገንዘብ ፍቅርን በተመለከተ ማስጠንቀቂያው በጣም ብዙ ነው። አንዳንዱ ላንብብላችሁ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ከዚህ ጋር የተያያዘ ስለሆነ እንዴት ሰው ተአምራዊ እውነትን ይሸጣል ነው። Look, አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ቅዱስ መጽሐፍ እንደሚነግረን ገንዘብን መውደድ actually የክፋት ሁሉ ስር ነው ይላል። ክፋት በዓለም ላይ የምናየው of course ይሄ ምንም አይሰበክም፣ ስብከትም አይጠይቅም። የክፋት ሁሉ ስር፣ ስሩ ማለት እኛ ቅጠሉን ነው ቅርንጫፉን ነው የምናየው እንጂ ቅጠልና ቅርንጫፉን አይተን የክፋት ሁሉ ስር ገንዘብ ነው አይልም። Listen, በጣም carefully ማንበብ በጣም ጥሩ። ገንዘብ የክፋት ሁሉ ስር ነው አይልም። አንዳንድ ሰው እንደዛ ሲጠቅስ እሰማለሁ። ገንዘብ የክፋት ሁሉ ስር ነው ተብሎ አይ አይልም። ገንዘብን መውደድ፣ ገንዘብማ መሳሪያ ነዋ። እንደዚህ ክፉም አይደለም ደግም አይደለም እኮ፣ በቃ አለ ሀብት። ግን ገንዘብን መውደድ የክፋት ሁሉ ስር ነውና ይልና እንዲያውም አንዳንዶች ይህን ሲመኙ ከእምነት ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ይኸው ቢላ ሌላ ነገር ሊወጉበት የሚገባ ራሳቸውን ወጉ። ራሳቸውን የወጉት ለምንድን ነው? የገንዘብ ፍቅር፣ ፍቅሩ በጣም አደገኛ ነው። ቅዱስ መጽሐፍ እንደሚያስተምረን በማቴዎስ ወንጌልም ያየ ነው። ማቴዎስ ወንጌል ምዕራፍ 6 ላይ በአምልኮ context፣ በእግዚአብሔር በመገዛት context ከእግዚአብሔር ጋር ግራና ቀኝ የቆመው ሰይጣን ሳይሆን ገንዘብ ነው። ከእግዚአብሔር ጋር ግራና ቀኝ ሰይጣን ቆሞ አያውቅም። የእውነት በታች ነው፣ ከእግሩ በታች የተገዛ ነው። ገንዘብ is very አደገኛ ነው። የገንዘብ ፍቅር ለምን? የማቴዎስ ወንጌል ምዕራፍ 6 ቁጥር 24 የጌትነት potential አለው። እግዚአብሔር ይጠብቃችሁ። የእውነት እንዲሁ ከገዛን አይቀር ገንዘብ እንዴት ይገዛናል? መግዣ እንዴት ይገዛዋል ሰው? So ለሁለት ጌቶች መገዛት የሚቻለው ማንም የለም ይላል። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውን ይንቃል ይልና and then ጌታ ኢየሱስ ለእግዚአብሔርና ለምን ለገንዘብ መገዛት አትችሉም። So competitor ነው ከእግዚአብሔር ጋር ሰውን ለመግዛት ሽሚያ አለው፣ አደገኛ ነው። ለምሳሌ መማለጃ ሲሆን፣ ስጦታ ሲሆን፣ በስጦታ መልክ በመማለጃ መልክ ሰውን የማያደርገው የለም። አሽከርካሪ ነው። I think ከልጅነታችንም እንደዛ ሳናድግ አንቀርም። እስቲ እንትን አርግ እንትን እንዳረግልህ እየተባልን ስላደግን፣ እስቲ እንትን አርግ ማድረግልህን አታውቃትም ምናምን የተባልን፣ እንትን ካረግ እንትን እሰጥሃለሁ ስለተባልን እንደዛ ስላደግን ነው መሰለኝ የማያረገው የለም። ያሽከረክራል፣ ሰውን ያሽከረክራል። በጉቦ መልክ፣ በስጦታ መልክ፣ በምናምን የሚሆነውን ታውቃላችሁ። አሁን በእኛም ሀገርም ቢሆን ያሽከረክራል። ፍርድ ያጣምማል፣ ፍርድ ያጣምማል። ዳኝነትን ግራ ቀኝ ያረጋል። Injustice ያመጣል። የገንዘብ ፍቅር በጣም አደገኛ ነው። በጣም። ዘጸአት ምዕራፍ 23 ቁጥር 8 ላይ እግዚአብሔር ለሕዝቡ ሲናገር፣ ኦሪት ዘጸአት ምዕራፍ 23 ቁጥር 8 መማለጃን አትቀበል ይላል። Transaction መማለጃን አትቀበል። መማለጃ ይልና የአይናማዎችን አይን ያሳውራልና ይላል። እንደዛ አይነት ሰዎች ነው ማሳያችሁ ዛሬ። ገንዘብ ይሄ እንደዚህ ገንዘብና መማለጃ የአይናማዎችን አይን፣ አይን አላቸው እኮ ሰዎቹ፣ ያሳውረዋል፣ የጻድቃንንም ቃል ያጣምማል ይላል። እስማ መጽሐፈ ምሳሌ ምዕራፍ 17 ቁጥር 23። መጽሐፈ ምሳሌ by the way ባለጠጋ ሰውዬ ነው የጻፈው። እሺ፣ እንደኛ አይነት ያላየ ሰው እያላችሁ ከሆነ ይኸው ያየ ሰው፣ ያላየ ሰው ገንዘብን ያናንቃል ብላችሁ ይሄው በጣም እስካሁን ድረስ ባለጠግነቱ የሚነገርለት ከኛ አካባቢ እንደሄደች የምትገመት ንግስት ሳባ ድረስ እሱን ለማየት የሄደችለት ማለት ነው። ሰሎሞን ይባላል። ምሳሌ 17 23 ኃጥእ የፍርድን መንገድ ለማጥመም ከብብት መማለጃን ይወስዳል ይላል። መማለጃን ሲወስድ ኃጢአተኛ ሰው የፍርድን መንገድ ለማጣመም ነው ይላል። So አደገኛ ነው።
የገንዘብ ፍቅር አደገኛ ነው። አጀንዳን ያስቀይራል፣ እውነትን ያስክዳል። የምታየውን እውነት blinded እንድትሆን ያደርጋል። እግዚአብሔር ይጠብቃችሁ። የእውነት የምታየውን እውነት እንዳታየው ያደርጋል። እሱ ማለት እኮ ነው እውር ያደርጋል። የምታየውን እውነት እንዳታየው ያደርጋል። ደግሞ አይምሬ ነው። አይምሬ ነው ማለት ነው የሚምረው ሰው የለም። አንዳንድ business people ን ያታገላል። ኧረ የማይነካው አደጋ፣ እዛ አደጋ ውስጥ የሌለ ሰው የለም። እዚህ ከቆመው ሰውዬ አንስቶ ጠቅላላችሁ እዚህ ያላችሁት ኦንላይንም ጨምሮ ካልተጠነቀቅን በስተቀር የማንንም ጆሮ ይዞ ሄዶ ያጣምማል። የማንንም ዓይን ያሳውራል። አደገኛ ነው፣ አደገኛ ነው። ለምሳሌ ሚልክያስ መጽሐፍ ምዕራፍ 3 ቁጥር 11 ላይ ሳነብ ነቢዩ ኢየሩሳሌምን ሲወቅስ በዚህ ጉዳይ ላይ አይምሬ ነው ገንዘብ ፍቅር። ሚልክያስ 3:11 ላይ አለቆቿ ይላል፣ አለቆቿ በጉቦ ይፈርዳሉ። ካህናት ቤተ መቅደስ ውስጥ ያለ ነው ማለት ነው። ካልተጠነቀቅን አለቆቿ በጉቦ ይፈርዳሉ፣ ካህናቶቿም በዋጋ ያስተምራሉ። ነቢያቶቿም በገንዘብ ያሟርታሉ። ከዚህም ጋር ደግሞ እግዚአብሔር በመካከላችን አይደለምን? ክፉ ነገር ምንም አይመጣብንም እያሉ ደግሞ በእግዚአብሔር ይታመናሉ። በእግዚአብሔርም እየታመኑ በእግዚአብሔርም ይታመናሉ። እግዚአብሔር እኮ ክፉ ነገር አያደርግብንም ይላሉ። ነቢያቶቿን አይምርም፣ ካህናቶቿን አይምርም፣ አለቆቿን አይምርም። Leadership ኡ ልክ እንደዚያው ነው። ካህናቱ፣ ቤተ መቅደሱ ልክ እንደዚያው ነው። ነቢያቱ ልክ እንደዚያው ነው። አይምርም ካልተጠነቀቅን። መንፈሳዊ ነገርም ሳይቀር ያሸጠሃል ነው። Listen ወገኖቼ፣ መንፈሳዊ ነገር ሳይቀር ያሸጠሃል። ለምን? መንፈሳዊ የሚመስሉ ሰዎችንም የማይምር ስለሆነ የገንዘብ ፍቅር። ከሁሉ በላይ የሚያሳዝነው ዛሬ የምንደርስበት ነው። እውነትን ያሸጣል። ሌላ ነገር ቢያሸጥሽ እውነትን truth ተአምርን ያሸጣል። ተአምርን የማሸጥ ጉልበት አለው። ለዚህ ነው የተሸጠው ተልእኮ ያልነው ዛሬ። የተሸጠው የተገዛው somebody ገዝቶታል፣ somebody ሸጦታል። ለዚህ ነው የተሸጠውና የተገዛውን እየቀያየርኩ የምጠቀመው። It's the same። ሻጭ ካለ ገዢ አለ፣ ተሸጠ ካለን ተገዛ አለ። እውነትን ለዚህ ይሆን እንዴ መጽሐፈ ምሳሌ 23:23 ላይ ጠቢቡ እውነትን ስታገኛት እንዲያው ግዛት እንጂ አትሽጣት ይላል። There is a potential እውነትን የመሸጥ፣ እውነትን የሸጡ ሰዎች ታሪክ ነው። ገንዘብ በማቴዎስ ወንጌል ውስጥ፣ እሺ ወደ ማቴዎስ ላምጣችሁ አሁን። በማቴዎስ ወንጌል ውስጥ ገንዘብ it's there in a positive way። ሀብትና ገንዘብና ስጦታ በጣም አወንታዊ በሆነ መንገድ አለ። ታውቃላችሁ እናንተ ጌታችን ሲወለድ ያላቸውን ሀብት በስሩ አርገው ጥለው ስላመለኩ ሰብአ ሰገል ጠቢባን ሰዎች ተናግሮ ነው የሚጀምረው። ስጦታዎቻቸውን አምጥተው፣ ውድ ስጦታቸውን አምጥተው የተወለደው የአይሁድ ንጉሥ የት ነው ብለው ሲያገኙት ሰግደውለት፣ ስግደታቸው ደግሞ ከመስዋዕትነት ጋር ሆኖ ከባድ ከባድ ውድ ስጦታቸውን በክርስቶስ እግር ስር አርገው አምልከው፣ ስለ እነሱ ነው የምናወራው። Positive ነው። Positive element አለው። በገንዘባቸው ኢየሱስን የሚያገለግሉ ሴቶች ነበሩ፣ ወንጌል እንደሚነግረን። እነ ማርያሞቹ እነ ሰሎሜ ስራቸው ይሄ ነበር። የጌታችንን አገልግሎት በገንዘባቸው ይደግፉ ነበር። So እንደ ቢላ ነው አላልኳችሁም ወይ? ትደግፍበታለህ፣ እግዚአብሔርን ታከብርበታለህ፣ ንጹህ ነገር ታደርግበታለህ። እንደዛ ያደርጋል፣ እንደዛ አድርጓል። ወይ በክርስቶስ እግር ስር ሽቱ እንደሰበረችው፣ የአልባስጥሮቷን ሽቱ እንደሰበረችው ያሰብረሃል። Sacrifice ታደርገዋለህ፣ ታከብርበታለህ እግዚአብሔርን እና እሱም ይሰበካል። ይሄ እስከሚል እስከሚደነቅ ድረስ ልትደርስበት ትችላለህ። Like it's good። እግዚአብሔርን ማክበሪያ ሆኖ ታየዋለህ በማቴዎስ ወንጌል። እሺ አንድ ሌላ ልጨምርላችሁ፣ የሰሞኑ fresh ትዝታ ስለሆነ። ባለጠጋው የአርማጥያሱ ዮሴፍ አይደለም ወይ የክርስቶስን አስከሬን ተረክቦ የቀበረው? ባለጠግነት is not wrong እግዚአብሔር ከሰጠህ ለመልካም ውሏል። አስከሬኑን ተረክቦ ከባለጠጎች ጋር ይካፈላል መቃብር እንደተባለው ቀብሮታል። እንደነ ኒቆዲሞስ የመሳሰለ ሰው ውድ ሽቱና ከርቤ አርጎ ነው የኢየሱስን አስከሬን ቀብተው የቀበሩት ማለት ነው። Yeah, ማቴዎስ ወንጌል ግን ሌላኛውን side ም ያሳየናል። እሱ ነው የምናየው ዛሬ። ሌላኛው side ደግሞ አለ። ገንዘብ in Matthew ብዙ ነገር ሆነዋል። 3 ዓመት ከምናምን ሲከተል የነበረን ደቀ መዝሙር ጌታውን አሸጧል። 30 ብር። What a dangerous እንትን ፍቅር፣ የገንዘብ ፍቅር አሸጦታል። I think ዝም ብሎ future ኡን ሲያስበው እንደ አንዳንዶቻችን ሳይሰጋ አይቀርም። ይሄ ሰውዬ መሄዱ ነው ምናምን ብሎ ይህ ሰው የሚሄዱ ነው፣ መሞቴ ነው እያለ ነው፣ መሰቀሌ ነው እያለ ነው። የሚያዋጣ አይመስልም። አንዳንድ ጊዜ አይመስልም። ህይወት ጽድቅ የሚያዋጣ አይመስልም። There is no future. So እንደምንም ትንሽ secure ላርግ ሳይል አይቀርም። በ30 silver coins እንደ ባሪያ አንስቶ ሸጠው፣ ወግቶ ጣለው። ትዝ ይላችሁ እንደሆነ ወግቶ ጣለው ራሱን። So በማቴዎስ ወንጌል ሁለቱም side አለላችሁ። እንደ ሰብአ ሰገል ልታከብርበት ትችላለህ። እንደ ሴቶቹ ልትሰብረው ኢየሱስን ልታከብርበት ትችላለህ። ኢየሱስ ክርስቶስን ከፍ ልታደርግበት ልታመልክበት ትችላለህ። Or ያሸጣል። Probably እኔ እንደማስበው most probably እየተጠሩ የመጡ ሐሰተኛ ምስክሮች በአብዛኛው የተከፈላቸው ይመስለኛል። ኢየሱስን በተመለከተ ተጠርተው ነው የመጡት። So they're invited። ይሄ ሰው ቤተ መቅደስ አፈርሳለሁ ብሏል እያለ እንደዚህ ያረጋሃል፣ ያስለፈልፋል። Or መስቀል ስር ቁጭ አድርጎ ሀብትና ንብረት ተከፋፋይ ያረጋሃል፣ እየቃተተልህ ለአንተ። እኔ አስባቸው ተቀል ኤሎይ ኤሎይ ላማ ሰበቅታኒ እያለ እየቃተተ ይሄ እኔ ነው፣ ይሄ እኔ ነው ያስብላል። Or ዛሬ እንደምናየው ታምርን ያሸጣል። ታምርን ያሸጣል። አደገኛ ነው። የገንዘብ ፍቅር፣ የነዋይ ፍቅር አደገኛ ነው። እውነትን ታምራትን ያሸጣል። ከየት አገኘ ነው? ማቴዎስ 28 ነው። አሁን ማቴዎስ 28፣ ማቴዎስ 28 የሚገርም ነው። እውነትን፣ ታምርን፣ evident የሆነ የተገለጠ supernatural መሬት አንቀጥቃጭ ታምርን የተሸጠበት ምዕራፍ ነው። ምዕራፍ 28 ቁጥር 11 እስከ 15። ማቴዎስ ወንጌል ላይ ብቻ ነው ያለው ይሄ፣ by the way ማቴዎስ ወንጌል ላይ ብቻ ነው፣ ሌሎች ወንጌላት ውስጥ የለም። I think እንትኑ I think በአብዛኛው primary አንባቢያኑ አይሁድ ስለሆኑ ስለነበረ ደግሞ ይሄ ወሬ እስከ ዛሬ ድረስ በአይሁድ ዘንድ እየተወራ ይገኛል የሚል ስለነበረ he had to explain። በዚህ ምክንያት፣ በሻጭ ምክንያት እኮ ነው፣ በሻጭ ምክንያት እኮ ነው። So he comes back። አሁንም ድረስ ስላለ ነው። ለምንድን ነው የምንሰብከው ይሄንን text? Listen ወገኖቼ፣ ለምንድን ነው ይሄን text የምንሰብከው? አንድ፣ የእግዚአብሔር ቃል ስለሆነ፣ ሁለት፣ ችግሩ አሁንም ድረስ ስላለ፣ የእግዚአብሔር ቃል ስለሆነ። Still ይሄ መንፈስ የክርስቶስ ተቃዋሚ መንፈስ ነው። ይሄ መንፈስ it's the spirit of the Antichrist። የኢየሱስ ክርስቶስን ተአምራት ለማቃለል፣ ኢየሱስ ክርስቶስን ዝቅ ለማድረግ፣ ኢየሱስ ክርስቶስን ተራ ለማድረግ sponsored የሆኑ ሁሉ የዚህ መንፈስ ተጠቂዎች ናቸው። Sponsored people አሉ። Sponsored የሆኑት ለምንድን ነው? የጌታችንን ተአምራት ለማቃለል። ይሄ ነው happen ያደረገው። Still ይሰራል። So መጠንቀቅ አለባቸው ወንድሞቼ እናቶቼ። የክርስቶስ ተቃዋሚ መንፈስ የሚሰራው አንዱ በ sponsorship ነው፣ በገንዘብ ፍቅር ነው። ራእይ ዮሐንስ ላይ ስትሄዱ ፋይናንስን በመቆጣጠር ነው ህዝብን የሚያሰግደው። አንዱ 666 የምንለው እሱ ነው። ኢኮኖሚውን፣ ፖለቲካውን ይቆጣጠርና መግዛትና መሸጥ አለ ራሱ 666 ላይ ማንም መግዛትና መሸጥ እንዳይችል። So ይሄ ነው ጉልበቱ፣ ይሄ ነው ኃይሉ። ይሄ የክርስቶስ ተቃዋሚ መንፈስ አሁንም ይሰራል። ክርስቶስን ዝቅ ለማድረግ ለነዋይ፣ ለጥቅም፣ ለሀብት፣ ለዝና፣ ለክብር ብሎ የክርስቶስን ተአምራት የሚክደው መንፈስ is the spirit of the Antichrist። አጀማመሩን ግን ላሳያችሁ። What happened? What happened? ምን ሆነ? ኢየሱስ ከሞት ተነሳ። እውነታውን ላሳያችሁ። መጀመሪያ እውነታው ማቴዎስ 28 ላይ ከቁጥር 1 እስከ 10 እንደምታነቡት ማንም ሊክደው የማይችል ተአምራት እግዚአብሔር አረገ። By the way, የዛሬ ባለ ታሪኮቻችን ራሱ የዚህ አረጋጋጭ ናቸው። በነገራችን ላይ እነሱ አሁን እስቲ እንትን አድርጉና እንትን አድርጉና ከዛ ደብቁና ከዛ ስብሰባው ራሱ ትንሣኤ መካሄዱን አመላካች ነው። ጉባኤው ኢየሱስ ባይነሳ ይሄ ጉባኤ አይካሄድም ነበር። ጎበዝ ምናምን ብለው ሄደው ማለት ነው ጠባቂዎቹ ጠብቁ የተባሉት እሺ የለም ስላሉ ነው። እሺ የለም ምን ይሻላል? እንዴት አድርገን እንደብቀው? አይደበቅ ኢየሱስ የለም። So ራሳቸው ስብሰባ የተቀመጡበት fact ሆነ። It's impossible የኢየሱስን ትንሣኤ deny ማድረግ it's impossible። እኔ እዛ ውስጥ አልገባም። አንብቡ ከፈለጋችሁ። በጣም ብዙ መጽሐፍ ተጽፈዋል። Archaeological መጽሐፍት ምርምሮች ሁሉ ተካሂደዋል። እኛ ከአርኪኦሎጂ በፊት ቲዮሎጂ።
Fact ኡ በፍጹም denied እስከማይሆን ድረስ ሆነዋል። What happened? ያ እሁድ ማለዳ መልአክ ከሰማይ ወረደ፣ ነቀነቀው እንዳለ፣ ነቀነቀው እንዳለ። ከዚህ በፊት በምን እንደጨረስን ታስታውሳላችሁ። ምዕራፍ 26ን፣ ምዕራፍ 26 ቁጥር 62 እስከ 66 ላይ ስታነቡ፣ እንደገና refresh ለማድረግ፣ ምዕራፍ 26 ቁጥር 62 እስከ 66 ላይ ጌታችን ተቀበረ። ከተቀበረ በኋላ ራሳቸው ናቸው እኮ፣ በጣም እኮ ነው የረዱን እነኚህ የሃይማኖት መሪዎች። በጣም ራሳቸው እንዳይሰረቅ ይጠበቃሉ በወታደር፣ sure. So መቃብሩ ምን ሆነ? በወታደር እንዲጠበቅ ተደረገ። የቤተ መቅደስ ወታደሮች ሳይሆኑ እነኚህ የሮማ የቄሳር ወታደሮች ናቸው። These are guarded people፣ ማለት የታጠቁ armed people ናቸው እንዲጠብቁ የተደረጉት። ደግሞስ በባለስልጣናት እንዲታተም ተደረገ። So የታተመ የተጠበቀ መቃብር ቀጥ ብለው ሲጠብቁ አድረው something happened። ምን? ሁለቱን የሰው መጠበቂያዎች ሰብሮ የሚጥል ነገር መጣ። አንድ የታተመውን ድንጋይ ተንከባለለ ማለት ነው። መጣና የእግዚአብሔር መልአክ አንከባለለው ድንጋዩን። እሑድ ዕለት እንዳየነው ኢየሱስን ለማውጣት ሳይሆን ሰዎችን ለማሳየት ነው። ኤግዚቢሽን ነው። የለም፣ look፣ የለም ነው። So ድንጋዩን አንከባለለው። ኃይለኛ ድንጋይ ነው፣ የታተመ ድንጋይ ነው። አንከባለለው። ደግሞስ the same የመላእክት manifestation ዘበኞቹን ዘረረ ማለት ነው። So ድንጋዩን አንከባለለ፣ ጠባቂን knock down አደረገ መልአኩ። Glorious ነገር ነው። So ጋጋጋጋጋጋጋጋ የሚል ነገር ሳይበዛ አይቀርም። ድንጋይ ጋጋጋጋ guards ጋጋጋጋ happened። ይሄ ነው happen ያደረገው። Then ሴቶችን አመጣ፣ ለሴቶች አሳያቸው። ሴቶችን ሂዱ ተናገሩ አላቸው። ሂዱ ተናገሩ። በዚህ ነው ያለቀው። ላንብብላችሁ ቁጥር 10፣ ቁጥር 10፣ ምዕራፍ 28 ቁጥር 10። በዚያን ጊዜ ነው መላእክቱም ነገራቸው፣ ከሙታን ተነስተዋል፣ በዚህ የለም፣ ይቀድማችኋል ወደ ገሊላ። ሴቶቹ እየሄዱ እያለ ቁጥር 10፣ this what happened። ቁጥር 10 ላይ በዚያን ጊዜ ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያ ያዩኛል። Glorious። በዚያ ማለዳ ኢየሱስ ተነሳ። በዚያ ማለዳ መልአክ ተገለጠ። Garden ኑ ተንቀጠቀጠ። አካባቢው የምድር መናወጥ ነበረ። ድንጋይ ተንከባለለ። ዘበኞችን ጠባቂዎችን knock down አረጋቸው። ለሴቶቹ ተገለጠ። መላእክቱ ራሱ ነገሯቸው፣ ሂዱና ተናገሩ ብሎ ተልእኮ ተሰጣቸው። Then ኢየሱስም ራሱ ተልእኮ ሰጣቸው። Now የተላኩ ሴቶች ነው የጨረስነው last week። እደግማለሁ፣ የተላኩ ሴቶች ናቸው መልእክተኞች። Go፣ ኢየሱስ ተነሳ፣ ምን እናድርግ? Go። በነገራችን ላይ የሚቀጥሉ ሳምንታት እንዳትቀሩ። ይሄ ብቻ ነው ስብከታችን። የተራራ ጫፍ ላይ ቁጭ ብለን ያ ኢየሱስ ተነሳ አልገባችሁም ነው፣ አልገባንም። ተራራው ጫፍ ላይ ወጣን። ስንወጣ ማቴዎስ ወንጌል ተራራው ጫፍ ላይ ስንወጣ ኢየሱስ ክርስቶስ ከሞት ተነስቷል። What do we do? Go፣ ሂዱ ተናገሩ። So ኢየሱስ ምን አለ? ሂዱ ወደ ገሊላ ተናገሩ ለወንድሞች። So ሴቶቹ እየሄዱ እያለ ነው ይሄ happen ያደረገው። So የመላእክት መገለጥ፣ የመሬት መንቀጥቀጥ፣ ባዶ መቃብር። Fact. This is the fact. This is the fact. Supernatural የሆነ የእግዚአብሔር ኃይል እዚያ የመቃብር ስፍራ ላይ ተገለጠ። ማንም በሚያየው መልኩ including ጠባቂዎቹ አስተኝቷቸዋል እንጂ የሆነ ነገር ሆኗል። የሆነ ነገር ሆኗል። ያ የመቃብር ስፍራ የሆነ ነገር መስክሯል። ኃይል መስክሯል። የእግዚአብሔር ኃይል ተገልጧል። እነርሱንም ያስተኛ ድንጋይ እያንከባለለ የእግዚአብሔር ኃይል ተገልጧል። ባዶ መቃብር አበቃ። ይሄ ነው የሆነው። ይሄ ነው የሆነው። ኢየሱስ ሴቶቹን ሲልክ አበቃ። This is the fact። እውነታው ይሄ ነው። እውነታው ግን እንደዚህ አይደለም ሪፖርት የተደረገው። So የሚቀጥለው is የትንሣኤው መልእክተኞች ናቸው። ቁጥር 11 እስከ ቁጥር 10 ድረስ የትንሣኤው fact ነው፣ የትንሣኤው እውነት ነው። ከኔ ጋር ናችኋል፣ ታስታውቃላችሁ። ግን ያው የትንሣኤው ኃይል ነው እስከ ቁጥር 10። ቁጥር 11 ላይ የምታገኙት is የትንሣኤው መልእክተኞች ናቸው። ይህንን ተአምራት የሄዱ መልእክተኞች። ስንት አይነት ሰዎች ነው የሄዱት? ማሙሻ last week ሴቶቹ ናቸው ብለህ ነበረ ብላችሁ እንደሆነ ሁለት አይነት ሰዎች መሄዳቸውን ማቴዎስ ይነግረናል። ሁለት አይነት ሴቶች፣ ሁለት አይነት ሰዎች ነው የተላኩት። የትንሣኤው ምስክሮች እንዲሆኑ ሁለት አይነት ሰዎች ተላኩ።
ወንድሞቼ እና እህቶቼ ኦንላይንም ያላችሁ ከሁለቱ አንዱ ነን እኛ። You can join ውሸትን ስለ ጥቅም ታቅፈው የሚያወሩ ሰዎች or ዋጋ ቢያስከፍልም እውነትን proclaim የሚያደርጉ missionaries። እንደዚህ ነው የተላኩት ሁለቱ። ላንብብላችሁ ቁጥር 11 ይኸው። ሲሄዱም ሳሉ እነኝህ እነማን ይመስሏችኋል? አሁን Bible study። ሲሄዱም ሳሉ እነማን ይመስሏችኋል? ተናገሯ። ሴቶቹ፣ ሴቶቹ። ምክንያቱም ኢየሱስ ሂዱ ወደ ገሊላ ሂዱና ንገሯቸው ይገለጣል በሏቸው፣ በዚያ ያዩኛል በሏቸው። ሴቶቹ። So የሴቶቹ መልእክተኞች ማለት ሲሄዱ ሳሉ፣ can you picture them? ሲሄዱ ሳሉ፣ ሲሄዱ ሳሉ parallelly የሚሄድ አለ። ኢትዮጵያ መስማት ያለባት ሲሄድ ሳለ እውነት ጎን ለጎን ውሸት አለ። ያገኘሁትን አቅፋለሁ የሚሉ ሰዎች አሉ። እውነትና ውሸት ጎን ለጎን ነው የሚሄዱት። ሴቶቹ ፍርሃት ውስጥ ነበረባቸው። ፍርሃትና ደስታ ነበራቸው። አይታችሁ እንደሆነ ፍርሃት ነበራቸው። Of course ያስደነግጣል። ግን ደስታ ነበራቸው። ሲሄዱ አብሮ parallel የሚሮጡ ነበሩ። ይኸው ይኸው ሲሄዱ ሳሉ እነሆ ከጠባቆቹ አንዳንድ ነቁ ማለት ነው። ተመስገን ነው። ከጠባቆቹ በጣም እኔ እኮ የኢየሱስ ጀግንነት በጣም የታጠቀ ወታደር ዘርሮ ምናምን በጣም ያው መልአኩ ተገልጦ በክብር ከጠባቆቹ አንዳንድ ወደ ከተማ ወጡ ይላል። So እነኛም እየወጡ ነው፣ እነኚህም እየወጡ ነው፣ ግራና ቀኝ። So ወታደሮችም እየወጡ ነው፣ ሴቶችም እየወጡ ነው። ሲሄዱ ሴቶቹ ሲሄዱ then ከወታደሮቹ አንዳንድ ወጥተው አወሩ። ወጥተው አወሩ። ሴቶቹም ለማውራት ሄዱ፣ እነኚህም ለማውራት ሄዱ። ቶሎ የደረሱት ኢየሩሳሌም ስለሆነ የእነሱ audience፣ የሴቶቹ audience ገሊላ ነው ያለው፣ ገና ነው፣ ትንሽ ያስኬዳል። የሴቶቹ ሩቅ ነው። So ሴቶቹ እየሄዱ እነኚህ ቀድመው ደረሱ። ቀድመው ደረሱ። ለካህናት አለቆች ነው የነገሩት። ተመልከቱ። ከጠባቆቹ አንዳንድ ወደ ከተማ መጥተው፣ ማቴዎስ የሚነግረን ቁጥር 11፣ የሆነውን ሁሉ ለካህናት አለቆች ነገሩ። So እችን ማመንዠክ በጣም ጥሩ ነው። አንድ መጽሐፍ ሰሞኑን ሳደምጥ በዕብራይስጥ ማመንዠክ የሚለው ቃልና መጠሞን meditation, meditate ማድረግ የሚለው ቃል አንድ ነው የሚል ጸሐፊ አግኝቼ በጣም ተገረምኩ። የማይገናኝ የሚመስል ነው የተገናኘ። በጥሞና መመልከት፣ to meditate on something ማለት to ማመንዠክ on something። ማመንዠክ አታውቁም እናንተ የከተማ ልጆች። የቦሌ ከብቶች ማታ ማታ ቤት ውስጥ የሚያደርጉት ነው። ከተው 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 ሳሩን ማታ ስራ ላይ ናቸው። 7 8 ሰዓት ያመነዥካሉ። ቀን ሲገባ ያዋሉ። ይቅርታ በጣም ugly ሊመስል ስለሚችል ግን ደስ ይላል። እንደኛ ብትሆኑ ደስ ይላል። ለእናንተ ትንሽ ሊያስቀይም ይችላል። እያወጡ እያዞሩ እያኘኩ ከታሉ። እያወጡ እያኘኩ እያኘኩ ከታሉ። እያወጡ፣ that's what they do። ካላወቃችሁ ፊልም ይኸውሽ በቃ ማመንዠክ ምንድን ነው? እና meditation ይሄ ነው። Yeah, meditation ለካ ቆም እያሉ እያወጡ ዝም ብሎ የእግዚአብሔር ቃል በግርድፉ የሚያነባላ ይሄ ሲበሉ መዋል ነው። ትንሽ ቆቆም ማለት አለብን። የሆነውን ሁሉ አወሩ። So የካህናት አለቆች የታወቁት ኢየሱስ ላይ የፈረዱት እነሱ ራሳቸው ይጠበቅ ያሉቱ ጉባኤ ላይ ቁጭ ብለዋል። ኢየሩሳሌም this is the Sanhedrin፣ የመጨረሻው ዳኛና ፍርድ እነሱ ናቸው። In fact እነኚህ ወታደሮች የቄሳር ወታደሮች ናቸው፣ የገዢው ወታደሮች ናቸው። ወደ ገዢው መሄድ ነበረባቸው። ግን something spiritual has happened። ለዚህ ነው ወደ ገዢው ያልበረሩት። ምናልባት እነኚህ ሰዎች explain ያደረጉ ይሆን ወይ? ለምን የሆነውን ሁሉ ነገሯቸው ማለት ነው። Guys ይሉ እንደሆነ ያ የሆነ ነገር ሆነ። ምን የሆነ ነገር ወረደና ሁላችንንም አንድ ላይ አንድ የተረፈ ሳይኖር ወታደሮች ጠቅላላ፣ I don't know፣ 8 9 10 የሆኑ እንደሆነ ጠቅላላችንን በ shift እንዳንሰራ እሺ፣ ጠቅላላችንን equally ከቁጥጥር ውጭ ያወጣ ነገር ሆነ። አናውቅም ምን እንደሆነ። This እኮ supernatural። Somebody መጥቶ ጠመንጃ ሲይዞ አስፈራርቶ የለውም፣ ይሄ የለውም፣ ሊኖር አይችልም። የሆነውን ነው የነገሩት። ምንድን ነው የሆነው? የሆነ መልአክ መጥቶ faint አረገን። እሺ፣ ከዛስ? ከዛስ ፈርተዋል እነኚህ ሰዎች። ከዛስ? ከዛ ቆይተን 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 equally ነቃን። ከዛስ? ባዶ ነው። ባዶ ሆኖ አገኘን። ምን? የሆነ ኃይል ወረደ። እሺ፣ ከቁጥጥር ውጭ አወጣ። እሺ፣ faint አረገን። እሺ፣ በመሀል ስንት ሰዓት እንደቆየን አናውቅም። እሺ፣ ስንነቃ ድንጋዩ ተንከባሏል። ስንነቃ መቃብሩ ባዶ ነው። This is what happened. This is what happened. ሲጀማምር ነገር መሬት መንቀጥቀጥ ነበር። እሺ፣ balance መጠበቅ አቅቶ ነበር። I don't know። የሆነ ነገር ሆኗል ያ መሬት። እሺ፣ ቀን ስንነቃ ራሱ ተሰነጣጥቋል መሬቱ። እኔ ምንም ጥያቄ የለኝም ይሄን ሁሉ እንዳወሩ። መሬቱ ተሰነጣጥቋል። Earthquake ነበረ። የሆነ ነገር ሆኗል። ድንጋዩ ተንከባሏል። ባዶ ነው መቃብሩ። አሜን። ባዶ ነው መቃብሩ። This is what happened. This is what happened. What a message. ይህን ይዘው ቢቀጥሉ እንዴት ጥሩ ነበር። ባይገባቸውም እንኳን ምንድን ነው ያያችሁት? የሆነ ነገር ወርዶ እኛን ዘረረንና በኋላ ስንነቃ መቃብሩ ባዶ ነው። በቃ አለቀ። This is a fact. የሆነው ይሄ ነው። Interpretation ኑ ነው ገበያ ውስጥ የከተታቸው። Then ሴቶቹም ሄዱ ኢየሱስን ይዘው፣ እነኚህም ሄዱ ወደ ካህናት አለቆች። Then በሶስተኛ ደረጃ the main point of Matthew የተገዙበትን መንገድ ላሳያችሁ። ይህንን ተልእኮ የሸጡበት መንገድ ተመልከቱ። እኔ ስዘጋጅ አንዳንዴ ስስቅ፣ አንዳንዴ ሲገርሙኝ፣ ቁጥር 12 እስከ 14 ላይ ያለላችሁ የተገዙ መልእክተኞች ሆኑ ማለት ነው። Right then የተገዙ መልእክተኞች ሆኑ። መልእክተኞች ናቸው እነኛ። የትንሣኤው እውነተኛ መልእክተኞች ሄዱ። እነኚህ የተገዙ መልእክተኞች ሆኑ። ለምንድን ነው መልእክት የሚቀየረው? ምንድን ነው ያያችሁት? መቃብሩ ባዶ ሆኖ ተነሳን። በቃ የሆነ ነገር ሆነን ነበር። ሁላችንን እኩል የዘረረ something happen አረገ። ስንነሳ መሬት ተንቀጥቅጧል፣ ተሰንጥቋል። መቃብሩ ባዶ ነው። This what happened። ከዚህ በኋላ ውሸት እንዴት እንደተፈበረከ ላሳያችሁ። እዚሁ ላይ በሃይማኖት ሰዎች የተፈበረከ ውሸት ላሳያችሁ። ሃይማኖት ለካ ለእግዚአብሔር ካልተገዛ የውሸት ፋብሪካ ይሆናል። ለዚህ ነው የምናየውን ሁሉ ማመን የሌለብን። በእግዚአብሔር ስም ብዙ ውሸት መዋሸት ይቻላል። በእግዚአብሔር ስም ብዙ ውሸት መዋሸት ይቻላል። እነኚህ የሃይማኖት ሰዎች፣ these are የካህናት አለቆች፣ we're talking about religious people፣ ህግ አስጠባቂዎች፣ የእግዚአብሔር ቃል ጠቃሾች። እውነትን ለመቃወም ሰው እንዴት እንደዚህ ይጨክናል? እንዴት ሃይማኖት እንደዚህ ይጨክናል እውነት ላለመቀበል? ቢያንስ ቢያንስ ሰው አርፎ አይቀመጥም ወይ? ቢያንስ ቢያንስ ሰው እውነት እንዲሄድ ዝም ብሎ አያይም ወይ? እውነትን ባያሰራጩ እንኳን። እኔ I'm sure እነኚህ የሃይማኖት ሰዎች እነኚህን ወታደሮች ባያገኟቸው ኖሮ ከተማውን በሙሉ የሚሞሉበት ወሬ፣ ኧረ ጎበዝ እኛም አይተናል፣ መቃብር ባዶ ሆነ፣ እኛን የዘረረ ኃይል ተገልጦ ነበር እያሉ ቢያንስ ማውራታቸው አይቀርም። ከደቀ መዛሙርቱ ጋር ሲገናኙ ሙሉ ያደረጉላቸው ነበር። እኛም እኮ አገኘነው መጣ እኛ ጋር እያሉ ተነስቶ እኮ ነው ይባል ነበር። Resist ያደረገው ማን ነው? ሃይማኖት። አደገኛ ነው ሃይማኖት። ለክርስቶስ ካልተገዛ የውሸት መፈልፈያ ዋሻ ይሆናል። የንግድ ዋሻ ይሆናል። ለዚህ ነው ኢየሱስ ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አረጋችሁት ይላል። ወንበዴ መደበቂያ ሊሆን ይችላል። የተደበቁ ወንበዴዎች እነኚህ ናቸው። የህዝብ፣ this is the Sanhedrin። ይሄ እኮ ዳኞችና ፈራጆችና እውነት አስጠባቂዎች ናቸው። አገኟቸው። ሲጠነሰስ ተመልከቱ። ውሸት ጥንስሱን ላሳያችሁ። ሲጠነሰስ አለ፣ ሲደገፍ አለ፣ ሲሰራጭ አለ። እዚህ ላይ ላሳያችሁ። ሲጠነሰስ አለ፣ ሲደገፍ አለ። Sponsored ሲሆን ውሸት ካልደገፍከው እውነት አይመስልም። እውነት በነገራችን ላይ sponsorship እንደማይጠይቅ ታውቃላችሁ።
ማስታወቂያ ከበዛ ነገር አለ። በድጋፍ አይቆምም እውነት። ከአንድ ሰው ጋር ብትሆን ትቆማለች። ድጋፍና አዋጣና እንትን እናድርገው ምናምን የውሸት ነው። Sponsorship አለ፣ and then ሲሰራጭ አለ። ተመልከቱ፣ ይሄንን ሲጠነሰስ ተመልከቱ። ቁጥር 12 እና 13 የሆነውን ሁሉ እንደ ካህናት አለቆች አወሩ። ቁጥር 12 ከሽማግሌዎች ጋርም ተሰብስበው፣ የካህናት አለቆች አሉ፣ ሽማግሌዎች። ይሄ ሸንጎ የሚባለው ይሄ ነው። This is the ultimate። ይሄ ፍርድ ሸንጎ ይሄ ነው። Supreme Court ይሄ ነው ለአይሁድ ሕዝብ። ከዛ ከሽማግሌዎች ጋርም ተሰብስበው ተማከሩና ለጭፍሮች፣ እሷን ዘለሏት አንዴ፣ ቁጥር 13 ምን አሏቸው ይላል። Look, እኛ ተኝተን ሳለን ደቀ መዛሙርቱ፣ ለወሬ እንዲመች ደግሞ በሌሊት፣ ታይኮ ታማኝ ለመምሰል ነው። በሌሊት መጥተው ሰረቁት በሉ። እስቲ ተመልከቱ፣ እስቲ ፍረዱ እናንተ ራሳችሁ። ይሄ የዳኞች ጉባኤ ይመስላል። ዳኞች ተሰብስበው እንዴት አወሻሽ ያስተምራሉ? የህዝብ አስተማሪ ተሰብስበው ውሸት ያስተምራል። አወሻሽ ዘዴ፣ አወሻሽ ዘዴ። ለዚህ ነው እኮ ወንድሞች እናቶቼ፣ እኛን ከዚህ ጋር እያነጻጸራችሁ ነው ማመን ያለባችሁ የሃይማኖት መሪዎች። ማሙሻም ቢሆን የሃይማኖት እውነትና ውሸት መለኪያችሁ ሰው አይሁን፣ የእግዚአብሔር ቃል ይሁን። አንዳንድ ነገር እንዴ እሱ ብሎ ታዲያ እንዴት አይባልም ልንል እንችላለን። ስተን ልናሰታችሁ እንችላለን። ዋሽተን ልናስዋሻችሁ እንችላለን። ከየት አገኘው? ይሄው የሃይማኖት መሪ ተሰብስቦ ሽማግሌዎችና የካህናት አለቆች፣ እሺ እኛ እንዴት አሁን ከዚህ ቀጥሎ ቤተ መቅደስ እነኚህ ሰዎች ቢሄዱ እንዴት አድርገው ነው የሚያገለግሏቸው ተብሎ እንደተጻፈው ማለት ይችላሉ። አሁን እነዚህ ይላሉ፣ ግን ደፋር ስለሆኑ እኛ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። እኔ ይሄ ያስታወሰኝ ሮሜ 1:22ን ነው። ሮሜ 1:22 ጥበበኞች ነን ሲሉ ደንቆሮች ሆኑ ይላል። አንብባችሁ ታውቃላችሁ? ጥበበኞች ነን ሲሉ ደንቆሮች ሆኑ ይላል። አሁን ይሄ እኮ ጥበብ መሆኑ ነው። እስቲ እናንተ ራሱ ከታላላችሁን ስታነቡት እኛ ተኝተን ሳለን ደቀ መዛሙርቱ መጥተው ሰርቀው ሲወስዱ አየን። This is the stupidest statement። እንዴት ተኝተን ሲወስዱት አየን እንዴት ትላል ጠበቃ? የተኛ ሰው እንዴት ያያል? ለዚህ እኮ ነው ትንሣኤውን እኮ proof ያደረጉት ጠላቶች ጭምር ናቸው። የተኛ እንዴት ያ ተኝተን ነበረ። እሺ፣ አሁን ጥበቃችሁ እንደዚህ አይነት statement ቢያወጣ ዝም ትሉታላችሁ? ተኝቼ እያለሁ ከዛ ማን እንደወሰደው ልንገርህ። ማን እንደወሰደው ካወቅ እንዴት አትከላከልም? የታጠቀ ወታደር እንዴት 11 ሰው ያቅተዋል? 11 ምንም የሌለው መጀመሪያ ደረጃ we're talking about ደቀ መዛሙርት። እነኚህ እኮ 11 ማለት የሉም እኮ፣ ሰሞኑን አይተዋል እኮ እነሱ። አንድ ሰው አብሮት እንዳልቆመ እኮ እነዚህ ራሱ ምስክር ናቸው። አንድ ሰው በፍርሃት ተንቀጥቅጠው እንዴ የካህናት አለቆች ምናምን ህዝቦች በተሰበሰቡበት አይደለም እንዴ አንደኛው ያው ዋናው መሪ ሰይፍ ይዞ ቆርጣለሁ ምናምን ሲል የነበረው ሰውዬ የካደው እኮ እነኚህ ባሉበት ነው ብሎ ማለት ታውቋል። አላውቀውም። Accent ያስታውቃል። በእውነት አላውቀውም። መጀመሪያ እነኚህ እየተንቀጠቀጡ እንዴ ተፈልገው እኮ ነው የተገኙት። የተዘጋ በር ውስጥ እኮ ነው ኢየሱስ ሄዶ ያገኛቸው አይሁድን። In fact እንደ በጣም እኮ double screen ቢኖረው መጽሐፍ ቅዱስ እንደ ቲቪያችን አይሁድን ስለፈሩ የሚለውና ሰርቀው ወሰዱት የሚለው ጎን ለጎን can imagine። አይሁድን ስለፈሩ በር ዘግተው ነበር ይላል እዚህ እውነቱ፣ እዚህ ሰርቀው ወሰዱ። አንደኛ የተበታተኑ አቅም የሌላቸው አይሁድን የፈሩ ጦር መሳሪያ የሌላቸው። ሁለተኛ can imagine በሌሊት ሲመጡ እነኛ ሰዎች፣ it just doesn't make sense።
ከዛ ደግሞ ምስክሮቹ የተኙ ምስክሮች፣ ጠቢባን ነን ሲሉ ደንቆሮች ሆኑ ማለት ነው። Just doesn't make sense። የተኛ ጠባቂ አየው ብሎ አይመሰክርም። ቢያንስ የተኛ ጠባቂ ተኝቼ እያለ ሳይሰረቅ አይቀርም አንድ ነገር ነው። ተኝቼ እያለ እኔ እንጃ ማን እንደወሰደው አላውቅም አንድ ነገር ነው። ከእንቅልፋችን ሁላችንም ስንነቃ መቃብሩ ባዶ ሆኖ አገኘነው። This is እውነቱ ነው። እንዴት ሰው በዚህ ሰዓት በሌሊት ደግሞ እነማን እንደሰረቁት አይተናል። ደቀ መዛሙርቱ አይተናል። መቼ ነው ያያችሁት? ተኝተህ ለማየት ወይ ህልም መሆን አለበት። በህልም ካልሆነ በሉ እኮ ነው ደግሞ በሉ። ይህንን እየፈበረኩ ያሉት ጠቢብ እግዚአብሔር አይናችንን ይክፈትልን። የእውነት መንፈሳዊ ነገር በእውነት በዚህ እውቀት አይገኝም፣ በዚህ ጭንቅላት፣ በዚህ analysis አይገኝም። ቁጭ ብለው እኮ እነኚህ የሃይማኖት መሪዎችና experts on the law ቁጭ ብለው ይህንን የህግ ዳኞችና ፈራጆች የፍርድ ሸንጎው ነው ይህን እያሰላሰለ ያለው። የተኛ ምስክር አቆመው ማለት ነው። ተኝተን ነበረ የሚሉ ምስክሮች እነማን እንደሰረቁ እናውቃለን፣ ስንት ሰዓትም እንደተሰረቀ እናውቃለን። ያልተደገፈ እውነት ተጠነሰሰ ተጠነሰሰ። የሚያሳዝኑኝ እነኚህ ወታደሮች የትንሣኤው ምስክሮች መሆን ይችሉ ነበር። የእውነት ገንዘብ የሰው ዓይን ያሳውራል ያልኳችሁ ይሄ ነው። እንዲህ አረ sense አይሰጥም አትልም? አረ ታስጨርሱናላችሁ። ምን መሰላችሁ የምትሉት? እሺ እኛ ተኝተን ነበረ። እሺ ተኝተን እያለ በዚህ ሰዓት ላይ ደቀ መዛሙርቱ መጥተው ሰረቁት በሉ። አረ እንዳይሉ ቀረበላቸው ማለት ነው። ድጋፍ ላሳያችሁ። ሲጠነሰስ ያልተደገፈ እውነት ነው። ሲደገፍ ተመልከቱ። Sponsored ሲሆን ሁለት ነገር ነው ያቀረቡላቸው። By the way አይታችሁት እንደሆነ ሁለት ነገር። እነኚህ ሰዎች ያሳዝናሉ በጣም በእውነት ስንቱን ስፖንሰር አድርገው ይዘልቁታል። አንደኛ ቁጥር 12 ላይ ከሽማግሎች ጋርም ተሰብስበው ተማከሩና ለጭፍሮች ተመልከቱ ብዙ ገንዘብ ሰጥተዋቸው። Of course ብዙ ገንዘብ የሚያሰጥ ነው። ይሄ በጣም የሚያሰጥ ነው። ብዙ ገንዘብ ማቴዎስ አልጻፈውም፣ ግን you can imagine 30 ብርን ጽፏል። ለምሳሌ ይሄ የማይገመት መሆን አለበት። በ30 ብር የጀመረ እውነት ፋብሪካ ብዙ ገንዘብ ቀጠለ ማለት ነው። ብዙ ገንዘብ ሰጥተዋቸው ኢየሱስን አሳልፈው እንዲሰጡት ያረጉትን ሰው የገዙት በ30 ብር ነው። 30 silver coins የባሪያ ዋጋ። የኢየሱስ ይሄም በጣም ትንሣኤውን ሰይጣን ፈርቶታል። የኢየሱስ ክርስቶስ ትንሣኤ ግን በ30 ብር አልተገኘም። በጣም ብዙ ብር ሰጥተው አንድ ሌላስ እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም አለቆቻችሁ ጋር የተሰማ እንደሆነ ይሄ ውሸት ማለት ነው። ይህም ውሸት ምንም በብር ብዛት አትታፈንም። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን። Finance and security የተሰጣቸው ለዚህ ነው። በጣም it's huge sponsorship። Finance ይሄው ከእናንተ ጋር ተማክረን ያደረግነው ውሸት እንደሆነ፣ ይህ ነገር የተባለው ነገር ውሸት እንደሆነ፣ ይህ ነገር የፈለሰፍነው ነገር እንደሆነ አለቃችን የሰማ እንደሆነ የሰማ ምን እንሆናለን? ጲላጦስ ሲሰማ ምን እንሆናለን? ጲላጦስ በእኛ እጅ ነው። በእኛ ተውት፣ በእኛ ተውት። ምክንያቱም የሃይማኖት መሪ ይሰማላ፣ ገዢዎችም ይሰሟቸዋል። ይሄ እኮ ነው አንዱ ትልቁ ችግር። ከበሬታ ስላለ ይሰሟቸዋልና እናስረዳለን እኛ you're safe, safe። በነገራችን ላይ ይሄ this is on the side፣ ግን አንዳንዶቻችሁ ይጠቅም ይሆናል። ኃጢአት ሲፈበረክ exactly ልክ እንደዚህ ነው። ኃጢአት ሲፈበረክ false sense of security በመስጠት ነው የሚጀምረው። ሔዋን ትዝ ትላችሁ እንደሆነ እግዚአብሔር እኮ ከዚህ በበላችሁ ጊዜ ሞትን ትሞታላችሁ አለን። Listen, I guarantee you። እሺ ሞትን እንኳን አትሞቱም። You'll be safe. No, no፣ ውሸትን ደብቆ መኖር አይቻልም። You'll be safe። እነግርላችኋለን፣ እኛ ስፖንሰር እናደርጋችኋለን፣ እንነግርላችኋለን። So እውነት ውሸት ሲጠነሰስ አለ in the most Stupidest way that you can imagine። እንዲህ በጣም sense በማይሰጥ መንገድ እውነት ስፖንሰር ሲደረግ አለ በገንዘብና በ sense of security። ከዛ በኋላ በቃ ተሰራጨ ማለት ነው። ላንብብላችሁ። በጣም ያሳዝናል። በጣም ያሳዝናል። ቁጥር 14፣ በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን። ቁጥር 15፣ እነርሱም፣ አስምራችሁባት እንደሆነ እስካሁን፣ ገንዘቡን ተቀብለው፣ ሂሳብ በቅድሚያ፣ ገንዘቡን ተቀብለው እንዳስተማሯቸው አደረጉ ይላል። This is doctrine። እንዳስተማሯቸው፣ የሃይማኖት መሪዎች እንዳስተማሯቸው አደረጉ። እኛ ተኝተን ሳለ ማለት መረጡ ማለት ነው። እኛ ወድቀን ነበር፣ ስንነቃ ባዶ መቃብር ነው ሳይሆን እኛ ተኝተን ሳለ እውነት እግዚአብሔር ምስክሬ ነው ምናምን ጨምረውበት ማለት ገንዘብ ነዋ። ገንዘብ የሚያዩ ሰዎችን ዓይን ያሳውራል። ገንዘብ ያዩትን ተአምር እንዳይመሰክሩ ያደርጋል። ገንዘብ እውነትን እንድታጣምም ያደርጋል። ገንዘብ ተአምራትን እንድትክድ ያደርጋል። ገንዘብ እግዚአብሔርን መፍራት የሚባል ነገር ከአካባቢ እንዲሸሽ ያደርጋል። ገንዘብ። ገንዘቡን ከተቀበሉ በኋላ እንዳስተማሯቸው አደረጉ። ከተማ ገብተው እኛ አይተናል ተኝተን ሳለ፣ አይገርምም? False doctrine። እኛ አይተናል ተኝተን ሳለ ደቀ መዛሙርቱ መጥተው ሰርቀውታል ብለው አሰራጩት ይላል። በጣም የሚያሳዝናችሁ ነገር ማቴዎስ ይሄንን ሲጽፍ እኮ ቆይቶ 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 ነው የጻፈው። ከኢየሱስ ትንሣኤ እርገትና ምናምን በኋላ በቤተ ክርስቲያን ዘመን ነው የተጻፈው። በቤተ ክርስቲያን ዘመን 50 60 ዓመት ምናልባት ሆኖታል። ይሄ እኮ ከተፈጠረ ከትንሣኤ በኋላ probably ማቴዎስ ሲጻፍ። ግን የሚለውን ተመልከቱ። ያሳዝናል። የውሸት መርዝ በጣም ያሳዝናል። እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል ይላል። በቃ ያበዱ፣ ገንዘብ ያሰከራቸው መልእክተኞች ልባቸው አለት ከሆነ ሃይማኖት መሪዎች ጋራ ተስማምተው የፈጠሩት doctrine ይሄ ሁሉ ዓመት ይወራል። አይገርምም? ይላል ማቴዎስ። ተረት ተፈበረከ፣ ተረት ተወራ፣ እስከ ዛሬ ድረስ ይወራል ይሄ ሁሉ ጊዜ። በነገራችሁ ላይ ይሄም on the side፣ ውሸት ብዙ ጊዜ ሊወራ ይችላል፣ እውነት አይሆንም። የቆየ ውሸት የቆየ ውሸት ነው። ሲወራ መቆየት እውነት አያደርግም። ያጋጥሟቸው ይሆናል ይሄ ነገር እውነት መሆን አለበት የሚሉ። እሺ እስቲ ይሄ ሁሉ ዘመን መኖሩ አይገርምም? አንድ ውሸት ልትኖር ትችላለች የራሷ ፍሪጅ ውስጥ። It's possible, it's possible። እውነትና ውሸት፣ ዛሬ እኮ በጣም ትልልቅ ነገር ነው እግዚአብሔር እየተናገረን ያለው። እውነትና ውሸት በሃይማኖት መሪዎች ቁመና አትለኩ። አንድ እውነትና ውሸትን የተቀባ ሰውዬ እኮ ነው ያለው አይባልም። ሁለተኛ እንዳትሉ አደራችሁ። እሱማ ውሸትን ሳስበው ሳስበው ውሸት ይመስላል፣ ግን ማን እንደተናገረ ሰምተሃል? አዎ፣ በጣም እኮ anointed እኮ አይለካም። የእውነት መለኪያ ሜትሩ እኛ አይደለንም፣ የተቀባን ብንሆንም። ማን እንደተናገሩት ሰምተሃል አይባልም። የእውነት ነው ወይ? እግዚአብሔር አለበት ወይ? የእግዚአብሔር ቃል ነው ወይ? ሁለት፣ እውነት በመወራት ብዛት በቆይታ ዘመን አትለኩ። አይለካም። ትላንትና የመጣ እንዴት እውነት ሊሆን ይችላል? ይችላል፣ ይችላል። ለምንድን ነው የማይሆነው እንዴ? ለምንድን ነው የማይሆነው? እውነት መለኪያዋ እድሜ ነው ያለው ማን ነው እንዴ? ማን ነው እውነት መለኪያዋ እድሜ ነው ያለው? እውነት መለኪያዋ እውነት ነው። ጲላጦስ ራሱ ሳይመልስለት በዛው ሄደ እንጂ እውነት ምንድን ነው ብሎት ነበር ኢየሱስን። እውነት መለኪያዋ እውነት ነው። ክርስቶስ ነው መለኪያዋ። ከእግዚአብሔር ጋር የወገነች እውነት አሁን ተነገረች፣ የዛሬ 30 ዓመት ተነገረች፣ ያው ናት፣ እኩል ናት። መለኪያዋ ዘመን አይደለም። እስካሁን ድረስ ሲወራ ይኖራል ብሎ ማቴዎስ እስካሁን ድረስ ሲወራ ስለሚኖር እውነት መሆን አለበት እያለ አይደለም። አይገርምህም? እስካሁን ድረስ ሲወራ ይኖራል ይላል።
This is mockery ነው። መለኪያው ሰው አይደለም። መለኪያው ስብሰባ አይደለም። መለኪያው የመወራት ብዛት አይደለም። ተወራ እስከ ዛሬ ድረስ፣ እስከ ዛሬ ድረስ ሲወራ ይኖራል የሚለውን ትንሽ ለማሰላሰል ሞክሬያለሁ። ትንሽ reflect ላድርግላችሁና ከዛ አንድ ሁለት ነገሮች ብለን እንጨርሳለን። ትንሽ reflect፣ እስከ ዛሬ ድረስ ሲወራ ይኖራል የሚለው I was trying to think፣ ማቴዎስ እስከ ዛሬ ድረስ የሚለው እኮ ብዙ ነገር እኮ ሆኗል። እዛች አካባቢ እኮ ኢየሩሳሌም then ሰሜን ገሊላ እዛ አካባቢ እኮ ኢየሱስ መነሳቱ ተረጋግጧል እኮ። አሁን እኮ እኛ የምናወራው የተጻፈ ማንበብ ብቻ አይደለም። ኢየሱስ በየመንደሮቻቸው እየዞረ ሲያስተምር የነበረው ኢየሱስ or ጴጥሮስ እንደተናገረው የሰቀላችሁትን ኢየሱስን እግዚአብሔር አስነስቶታል። By the way ለዚህ ነው እዩት ምናምን እያለ እጁን ያሳየው። የሰቀላችሁትን ኢየሱስን እግዚአብሔር አስነስቶ ነበር እኮ። ላሳያችሁ አንዳንድ ነገር። ለምሳሌ ከሞት ተነሳ፣ ለሴቶቹ ተገለጠ። ከሞት ተነሳ፣ ለነ ጴጥሮስ ለ11ዱ ተገለጠ። ላንብብላችሁ ከአንደኛ ቆሮንቶስ ምዕራፍ 15 ቁጥር 4 እስከ 8 ላይ መጀመሪያ፣ ከዛ ሐዋርያት ሥራ 1 ላይ አነብላችኋለሁ። ይሄ እኮ ማለት ኢየሱስ እኮ በጣም በቂ evidence ሰጥቶ ነው የሄደው መነሳቱን። ማለት ውሸት በጣም መርዝ ናት። Against all proof ትሄዳለች ማለት ነው። ይሄ እኮ ማለት እንዴት ያ ወሬ ተሰራጨ ብላችሁ አላሰባችሁም? አሁን ይህን ስታነቡ ለምን አንደኛ ቆሮንቶስ 15 ላይ ቅዱስ ጳውሎስ ኢየሱስ ተነሳ፣ ተቀበረ፣ ሞተ፣ ተነሳ የሚለው ላይ ትዝ ይላችሁ እንደሆነ የቆማችሁበት ወንጌል ይሄ ነው። Now ተቀበረም መጽሐፍ እንደሚል በሶስተኛው ቀን ተነሳ። By that time must be written። በሶስተኛው ቀን ተነሳ፣ ለኬፋም ታየ ይላል። We understand ጳውሎስ ለምን እንደዛ እንዳለ እሁድ ዕለት አንስቼላችኋል። ከኬፋ በፊት ኬፋ ቆይቶ ነው የሰማው። ከኬፋ በፊት ሐዋርያቱን ስለዘረዘረ ነው እንጂ ለሴቶቹ ታይቷል። ለእነኛ ምስኪን ሴቶች አንድ የኤማሁስ መንገደኞች የሚባሉ ሁለት ደቀ መዛሙርት ትዝ ይሏችሁ እንደሆነ ሉቃስ ወንጌል እንደሚነግረን ሁለት ደቀ መዛሙርት ተስፋ ቆርጠው እኛ እንኮ የሚቤዠን እሱ መስሎን ነበር እያሉ ሲሄዱ ለእነርሱ ተገልጧል። ወሬው ተስፋፍቷል። ሞቶ የተነሳው ኢየሱስ እኮ አየነው። ሴቶች ኢየሱስ እኮ ሞቶ ተነስቶ አላወቅነውም ነበር፣ አብሮን ሲሄድ ነበር። ከዛ እንጀራ ቆርሶ ሲሰጠን እሱ መሆኑን አየን። ሁለቱ ደቀ መዛሙርት አይ እየተወራ ነው ይሄ፣ እየተወራ ነው ይሄ። ሌላስ ለ11ዱ በተዘጋ በር ውስጥ አልፎ ተገለጠ። So ለኬፋም ታየ ይላል ጳውሎስ። Then በኋላም ለ12ቱ፣ then ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ ይላል። ይሄ እኮ ማለት ይሄ ወሬ እኮ ሄዷል እኮ። አሜን። 500 ሰው ለሚያክሉ ወገኖች ተገልጧል ኢየሱስ። ከዛ በኋላ ከርሟል፣ ሰንብቷል ከመሄዱ በፊት። ከዚያ በኋላ ለያዕቆብ፣ ከዚያ በኋላ እንደውም ጭንጋፍ ለመሆነው ለእኔ ታየኝ ይላል። ይሄ በመንፈስ ነው የታየው። Now ሐዋርያ ሥራ ምዕራፍ 1 ተመልከቱ። ሐዋርያ ሥራ ምዕራፍ 1 ቁጥር 3። ይሄ ተኝተን ሳለ አይደሉም እነዚህ፣ ተኝተን ሳለ አየነው ሳይሆን አብሮ እየበላ እየጠጣ አብሮ አላችሁ አንዳች የሚበላ እያለ ዮሐንስ ላይ ስታዩት የተሰቀለው ራሱ ጌታ እኮ ነው። ትዝ ይላችሁ እንደሆነ ጌታ እኮ ነው እስኪሉ ድረስ የተሰቀለው ራሱ አብሯቸው። Then ሐዋርያ ሥራ ምዕራፍ 1 ቁጥር 3 ከሕማማቱም በኋላ ራሱ ቀርቦ ሕያው መሆኑን ለእነዚሁ በብዙ ማስረጃ እያረጋገጠላቸው 40 ቀንም አልፎ አልፎ እየታያቸው ስለ እግዚአብሔር መንግሥት ነገራቸው። አንድ ወር ከ10 ቀን የተነሳባት ምድር ላይ ነበር። We're not talking about a ghost. እየታያቸው በማያወላዳ ማስረጃ እያስረዳቸው አልፎ አልፎ እየተገለጠላቸው እያስተማራቸው ስለ እግዚአብሔር መንግስት ነው። እነኚህ ሁሉ ሰዎች ባሉበት ይሄ ይወራል ማለት ነው። ብዙዎቹ በሕይወት ያሉ ምስክሮች ኢየሱስን ያዩ አሉ። ውሸት ተሰራጨ፣ እስከ ዛሬ ድረስ ይወራል። ሰይጣን ውሸትን በገንዘብ ገዝቶ parallelly ከእውነት ጋር ላከ ነው የማቴዎስ ትኩረት።
Next week እንመለስበታለን። የእኛ ምላሽ ወይ ጉድ ያሳዝናል ሳይሆን የሚቀጥሉትን መልእክተኞች መሆን ነው። On the offensive መሆን። ዲያብሎስ ዛሬ ውሸት ያሰራጫል። Yes. Sponsor እያደረገ yes. ብሶበታል። አሁንማ እናንተክስ no ምን እናርግ? ተነስተን እናውጃለን። ተነስተን እንናገራለን። ተነስተን እንሄዳለን። 11ዱን ደግሞ ኢየሱስ ላካቸው ይላል። ማለት ውሸት ስለተሰራጨ እግዚአብሔር መልእክተኛን አላስቆመም። ውሸት ስለተሰራጨ እጆቻችንንና እግሮቻችንን አጣጥፈን እንድንቀመጥ አላረገም። ውሸት ተሰራጭቷል። Okay። ውሸት ገንዘብ ታጥቋል። Listen ወገኖቼ፣ ውሸት ተሰራጭቷል። ውሸት ገንዘብ ታጥቋል። ውሸት sponsored ሆነዋል። ውሸት secured ሆነዋል። ውሸት እንደዚህ ሆነዋል። So ምን ይሻለናል? Let's go፣ እንሂድ፣ እንመስክር፣ እንናገር ነው። አሁንም በኢየሱስ ክርስቶስ ላይ ብዙ ሀብት፣ ብዙ ውሸት፣ ብዙ ጥንስስ አለ። እሱን ዝቅ ለማድረግ በ church ውስጥም ከ church ውጭም ባለ sponsored የሆነ ይህንን ተልእኮ ይህንን ተአምር የሚያዳፍኑ ብዙ ወሬዎች አሉ። መልሱ next week ጀምሮ ለማየት እንሞክራለን። አንድ ሁለት ነገሮች ብዬ የገረሙኝን then ጸሎት ጸልየን እንጨርሳለን። ወገኖቼ፣ የመጀመሪያው ነገር እግዚአብሔር አይሸነፍም። አንዳንድ ጊዜ ያምረኛል፣ ግን እተዋችኋለሁ። አጠገብ ያለውን አድርገውና ብለን ስለማናውቅ foreign language ነው ለእኛ፣ ግን እኔ ራሴ ያደርጋችኋለሁ። እግዚአብሔር አይሸነፍም። ባለስልጣናት ተሰብስበው መቃብር አትመው ጠባቂ አቆመው አልሳካ ሲል አስቸኳይ ስብሰባ ጠርተው ከፍተኛ ገንዘብ አውጥተው security ለመልእክተኞቻቸው ሰጥተው በሰው ጥበብ ታጥቀው ወጥተው እግዚአብሔር አይሸነፍም። በሰማይ ያለው ይስቅባቸዋል ይላል ላይ ሆነው conspire እያደረጉ በእግዚአብሔርና በመሲሁ ላይ የሁሉ conspiration እየተካሄደ በሰማይ ያለው ይስቃል እንጂ አይሸነፍም። ማህተምም አላቆመውም፣ ጠባቂ አላቆመውም፣ sponsorship አላቆመውም፣ sense of security አላቆመውም። ይኸው እስከ ዛሬ ድረስ ወንጌል አለ። እስከ ዛሬ ድረስ ወንጌል ያሸንፋል፣ ገና ያሸንፋል። ገና ትውልዳችንንና የሚመጣውን ትውልድ ገና ይጠቀልላል። ኢየሱስ ክርስቶስ ሕያው ነው። ኢየሱስ ሕያው ነው። ገንዘብ ይከስራል እንጂ ጠላት ገንዘብ ይከስራል። ከ30 ብር ጀምሮ ገንዘብ ይከስራል እንጂ በከንቱ ያስታጥቃል እንጂ በምንም ወታደር ማስቆም አይቻልም። በምንም ውሸት ማስቆም አይቻልም። ኢየሱስ ክርስቶስ እንደምትገምቱት አይደለም ወንድሞቼ እናቶቼ። በገንዘብ sponsorship አይቆምም። በወታደር ጥበቃ አይቆምም። እየባረከ ህዝቡን እያሰፋ ወንጌል ይሰበካል። ኢየሱስ ሕያው ስለሆነ እግዚአብሔር አይሸነፍም። እግዚአብሔር አይሸነፍም። በእኛ ሀገር በኮሚኒስት ጊዜ እናስቆማለን ብሎ ታገለ። እዚህ ግባ የማይባሉ ናቸው። እንደ 11ዱ መሪዎቹን እያሰረ እየገረፈ ኢየሱስ ጌታ ነው ወይስ አብዮቱ ነው ዋና? ኢየሱስ ነው እያሉ ጨርሳለሁ ብሎ መጨረሻ ላይ ጥቂት ሚስዮናውያኑ የሰሯቸውን ህንፃዎች ወሰደ እና ለሌላ መገልገያ ያደረጋቸው። በእኛ denomination ሁለት የጥንት አብያተ ክርስቲያናት ህንፃዎች ተወስደው ነበር። አንደኛው ሐዋሳ ነው። የሐዋሳ church ን ወሰደው እና ዘጋው። መዘጋት አንድ ነገር ነው። የኢትዮጵያ የችርቻሮ ንግድ ኮርፖሬሽን ምናምን ሆኖ ለስንት ዓመት ገበያ ሆነ። ታውቃለህ? የእግዚአብሔር ሕዝብ መነቃቂያ ገበያ ሆነ። ጅማ was another one። ጅማ የነበረው church አሁንም ያለው ወሰዱት ማለት ነው። Same thing። የሌሎችም አብያተ ክርስቲያናት የ Baptist church፣ የሙሉ ወንጌል ቀጠና 2 እዚህ አሁን ትልቅ የሆነው ጦር ኃይሎች ጋር ያለው was taken። ሸክላ ቤት ነበረች፣ was taken። ግጥም አድርገው ወሰደው ማለት ነው። ወንድማችን ፓስተር ታምራት ኃይሌ መዝሙር ዘመረ።
መቃብር ጠባቂ በከንቱ ሲጉላላ ኢየሱስ ተነስቶ ከተማውን ሞላ ይልና እዚህ ታሪክ ላይ ተወሰደ። ምን አይነት ድፍረት ነው በዛን ጊዜ! ዛሬም ባዶ ህንፃ ሰይጣን ያስጠብቃል፣ ጌታ በየጓዳው ህዝቡን ያነቃቃል። ዘጋው ይላል። እኔ በዚህ ጊዜ ነው እኔ አሁን አንዳንድ ጊዜ history ስናቀርብ ቤተክርስቲያን በተዘጋችበት ጊዜ ብዬ አላውቅም። የደርግን ጊዜ በጣም የተከፈተችበት ጊዜ ነው። ህንፃ ዘጋና ሲጠበቅ ከዛ ትልቁ ችግር ምን እንደሆነ እኔ አዋሳ church ሲከፈት አዋሳ ነበርኩ። በአጋጣሚ ከስደት ተመላሽ ሆኜ ማለት እናቶች በንብርክክ ሲገቡ ማለት ነው 1991 በፈረንጅ። Then በጣም ትልቁ ችግር የነበረው ህንፃዎቹ ተወሰዱና በጣም ትልቁ ችግር የቤተ ክርስቲያን ሲመለስ ህዝቡ የት ይግባ? ጠበበች። Bible study ዋንም አይችልም። ለካ ሰፍታ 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 እግዚአብሔር በህንፃ መዝጋት አይሸነፍም። እግዚአብሔር በጦር መሳሪያ አይሸነፍም። እግዚአብሔር በ sponsorship አይሸነፍም። በምንም አይነት ጅማ ከጅማ የመጣችሁ ታውቃላችሁ። ማን ነው የሚገባው? በጣም በብዙ multiplied ሆነች church። ቀጠና 2 ሸክላ ቤት እንዴት ሆኖ ቅዳሜ ቅዳሜ ፕሮግራም ሲጀመር የት ይግባ ሰው? ጠጠር ላይ ነበር በመጠለያ። እግዚአብሔር ጠላት ይሞክራል። Yes። እግዚአብሔር ይሸነፋል? አይሸነፍም። የምናመልከው አምላካችን ከሞት የተነሳው ሕያው የሆነው የናዝሬቱ ኢየሱስ አይሸነፍም፣ አይሸነፍም። This is good. This is good news ለእኛ። ዋስትናችን የተነሳው ኢየሱስ ነው። አሁን ቁጭ ብለን አንዳንድ ጊዜ ስናወራ ወሬ ሲወራ ትሰሙ ይሆናል። የወንጌል ነገር አለቀለት ይላሉ ሰዎች። ለምን? ሚዲያውን ተመልከት። እሺ። የማህበራዊ ሚዲያ sponsorship ተመልከት። እሺ። ወንጌልን እየተቃወሙ ያሉ አገሮችን ሀብት ተመልከት። እሺ። Western world ላይ philosophers በየዩኒቨርሲቲው የሚናገሩትን ተመልከት። እሺ። በዛ ላይ ደግሞ የ church ን ድካም ተመልከት። እሺ። እከሌም ወደቀ፣ እከሌም ተሰናከለ፣ እከሌም ውሸት ነው ክርስትና አለ። እሺ። እንጃ። No, no። በሰው ጥንካሬ ላይ ተመስርቶ ሳይሆን ራሱን ተማምኖ የላከን አምላክ፣ ራሱን ተማምኖ የላከን አምላክ ይፈጽመዋል። ውሸት sponsored ሊሆን ይችላል። Yes። ውሸት security ሊሰጠው ይችላል። Yes። ውሸት ሊፈበረክ ይችላል። Yes። እውነትን ሊያስቆም ይችላል? No። ሁለተኛ ግን ወንድሞቼ እና እህቶቼ ከ next week ጀምሮ በደንብ እናወራለን ይሄን። ሁለት ተልእኮዎች ባጠገብ ባጠገብ አሉ። ከሁለት ወገን ያንዱ ሁኑ። Either ሴቶቹን ሁኑ ወይ ለይቶላችሁ እነኚህ ሰዎች ሁኑ። ስለ እግዚአብሔር እዚህም እዛም አንሁን። ወይ 11ዱን እንሁን። ከዛ ቀጥሎ በጣም ደስ የሚለኝ እስከ ዛሬ ድረስ ይወራል ብሎ፣ next week እንዳትቀሩ please። እስከ ዛሬ ድረስ ይወራል ብሎ 11ዱን ደቀ መዛሙርት ደግሞ ኢየሱስ ወዳዘዛቸው ተራራ ወሰራ ላካቸው። አለው remnant አለው፣ ቅሬታ ኢየሱስ አለው፣ የሚልከው ኢየሱስ ከእነርሱ ወገን የጨከነ ወንጌል ይዞ የሚወጣ በተራ ነገር ቁጭ የማይል። ምክንያቱም አሁንም አለ ወንድሞች እናቶቼ፣ አሁንም sponsored ውሸት በጣም አለ። በጣም የምንሰማው መጠንቀቅ በጣም ጥሩ ነው። በጣም ጨርሳለሁ። ለገበያ የማይመች ኢየሱስ ነው። ሲነግዱት የሚያዋጣ ኢየሱስ ነው። ይህን አስባችሁታል? ለገበያ አይመችም። እሱን ሄደህ ስታገኘው በከንቱ ተቀበላችሁ፣ በከንቱ ስጡ ነው። ቤቴን ለምንድን ነው የንግድ ቤት ያደረጋችሁት ነው። ገንዘብ አትውደዱ ነው። ግን ደግሞ ለብዙ ሰው ማትረፊያ ነው ኢየሱስ። ለብዙ ሰው ይቸረቸራል። በቃ ስለ እሱ የሆነ ነገር አውራ ታገኛለህ ገንዘብ። በቃ ተሰምቶ የማያውቅ ከ traditional እንትን ውጭ traditional ነው ይላል። እሺ ግን ስለ ኢየሱስ ልንገርህ፣ ይፈበርካል። Somebody ኢየሱስ እኮ አልተነሳም። እሺ ታገኛለህ። አድማጭ አይጠፋም፣ ገንዘብ አይጠፋም። አለ አሁንም፣ አለ አሁንም።
ውሸት ይቸረቸራል። አሁንም ስለ ኢየሱስ church የሚባል ውስጥም by the way ስለሆኑ ዓለማውያን እየተናገርኩ እንደሆነ ቤት ውስጥ ያለን ዓለማውያን ራሱ አሁን ጌታ ኢየሱስ ቢመጣ church ነው ብሎ የሚገባ ይመስላችኋል? አንዳንዶቹ ጋር ቤተ ክርስቲያን ልሂድ ብሎ ይህንን ብትገዛው ኢየሱስ የሚባልበት ጋር የሰው ማትረፊያ ችርቻሮ። Be very careful። እኛ የጨከነው እንዲከፈለው የሚጠብቅ ሳይሆን ሕይወቱን ለመክፈል የታጠቀ ሰራዊት፣ እንዲከፈለው የሚሞክር ሰራዊት ላይ አያበቃም መጽሐፍ ቅዱስ። ሕይወታቸውን ለመክፈል በመንፈስ ቅዱስ የወጡትን ደግሞ ያሳየናል። እግዚአብሔር ከነሱ መካከል ያርጋችሁ። ከእውነተኞቹ ወገን፣ ከውሸት ጋር የማይሰለፍ፣ ሰይጣን የሚያሰራጨው ውሸት ጋር የማይሰለፍ፣ ከእውነት ጋር የወገነ የተላከ ሕዝብ እግዚአብሔር ያርግ። እንጸልይ። አዎ እግዚአብሔር ይመስገን ወንድሞቼ እህቶቼ፣ እግዚአብሔር አይሸነፍም። እግዚአብሔር አይሸነፍም። እግዚአብሔር አይሸነፍም። አጭር ጸሎት ጸልየን እንጨርሳለን። Reflect አድርገን ትንሽ ደቂቃዎችም አሉን። እግዚአብሔር አይሸነፍም። ብቻ እኛ እንጨክን። ብቻ ከጨከኑት መካከል ከሚከፈላቸው ሳይሆን ሕይወታቸውን ለመክፈል ከወጡት እግዚአብሔር አይሸነፍም። መቃብር ተጠርቅሞበት አይሸነፍም። ውሸት sponsored ሆኖበት አይሸነፍም። Security ተሰጥቶ አይሸነፍም። የትንሣኤው ጌታ ኢየሱስ ሕያው ነው። I don't know ትኖሩ ይሆናል አንዳንዶቻችሁ በሕይወታችሁ እውነት የተሸነፈ የሚመስላችሁ፣ እውነትን አታችኋት ከሆነ በሕይወታችሁ እውነት የተሸነፈ የሚመስላችሁ፣ ጽድቅ የተሸነፈ የሚመስላችሁ፣ justice የተሸነፈ የሚመስላችሁ፣ እግዚአብሔር በሕይወታችሁ የተሸነፈ የሚመስላችሁ፣ ሰይጣን evidence የሚያቀርብላችሁ በዚህ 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 ምክንያት ተሸንፏል የሚላችሁ፣ እግዚአብሔርን ለማመን እስክትቸገሩ ድረስ ዙሪያ ገባችሁን ወጥሮ የያዛችሁ፣ መልካም ዜና አለኝ ለእናንተ ዛሬ። የምታመልኩት አምላክ አይሸነፍም። አለ አለ። በምንም ነገር አይጠረቅምበትም። ባዶ መቃብር ያልቻለው ጌታ ነው የምናመልከው። የተዘጋ መቃብር ያልቻለው ጌታ ነው የምናመልከው። የተዘጋ መቃብር ያልቻለው ጌታ፣ የታተመ መቃብር ያልቻለው ጌታ፣ ውሸት ተፈብርኮበት ያልቻለው ጌታ፣ እስከ ዛሬ ድረስ 2000 years የሚታወጅ ጌታ፣ ገና ለሚመጡ ዘመናት የሚታወጅ፣ ይህ ብቻ ሳይሆን ለዘላለም for eternity ይገባሃል፣ ታርደሃልና ይገባሃል እየተባለ የሚመለክ ጌታ፣ for eternity ለዘላለም ኢየሱስ ክርስቶስ ጌትነቱ እየታወጀ ይኖራል፣ ይቀጥላል። ከስሞች ሁሉ በላይ የሆነ ስምን እግዚአብሔር ሰጥቶታል። ከፍ ከፍ ብሏል። ጉልበት ሁሉ ለእርሱ ይንበረከካል። ምላስ ሁሉ ለእርሱ ጌትነት ይህ ኢየሱስ ክርስቶስ ጌታ መሆኑን ለእግዚአብሔር ክብር ይመሰክራል። ኢየሱስ ሕያው ነው እስከ ለዘላለም ድረስ። ኢየሱስ ሕያው ነው፣ አይሸነፍም። So ጨከን በሉ ወንድሞቼ እናቶቼ፣ courageous ሁኑ ወገኖቼ። በእውነት ላይ ሰው ሊነሳ ይችላል። በእውነት ላይ ሰው ሊነሳ ይችላል፣ ግን አያሸንፋትም። በኢየሱስ ላይ ሰው ሊነሳ ይችላል። በእግዚአብሔር purpose ላይ ሰው ሊነሳባችሁ ይችላል፣ አይሸነፍም። የእግዚአብሔር ዓላማ ይፈጸማል። የተናገረው ይሆናል። እግዚአብሔር አይሸነፍም። በሕይወታችን ሕያው አምላክ ስለሆነ ክብር ለእግዚአብሔር ይሁን። ሃሌሉያ። ጸልያለን። አዳዲስ ወገኖች ካላችሁ we invite you ጌታ ኢየሱስ እንድትቀበሉ በኩራት ደስ እያለን እየተመካንበት በሕይወታችን ያየነውን ማንም ያላሸነፈውን ለሕይወታችሁ ትንሣኤ የሚሰጠውን ክርስቶስ እንድትከተሉ we invite you። ለምንድን ነው ሁልጊዜ እንደዚህ የምትናገሩት ካላችሁ ስለተላክን ነው። አናቆምም እስከ መጨረሻ። ተልከናል። እኛ ኢየሱስ ክርስቶስ ያድናል ብላችሁ መስክሩ ተብለን ተልከናል። እውነት ያለው ኢየሱስ ነው። እውነት ኢየሱስ ነው። መንገድ ኢየሱስ ነው። እግዚአብሔር ጋር መድረሻ ኢየሱስ ነው። ይህንን እውነት እንመሰክራለን። ከዘመኑ ጋር ባይሄድም እንመሰክራለን። So ለመጀመሪያ ጊዜ መጥታችሁ ይሆናል ወይ እየተመላለሳችሁ ክርስቶስን ለመከተል ውሳኔ ያልወሰናችሁ ይሆናል። እኔ አዲስ ሰው ነኝ፣ ለመጀመሪያ ጊዜ ነው የመጣሁት እና ይህንን እውነት መቀበል እፈልጋለሁ፣ የማይሸነፈውን ይህንን ክርስቶስ ማምለክ እፈልጋለሁ የምትሉ ካላችሁ either እጆቻችሁን ልታነሱ ትችላላችሁ፣ እዚሁ እንጸልይላችኋለን። Or እዚህ screen ኑ ላይ ስማችሁን text ማድረግ ትችላላችሁ። ስልክ ቁጥር አለ። I think online ም ያለው screen ላይ ይሄ ስልክ ቁጥር አለ። እዛ ላይ ስማችሁን text ብታደርጉ፣ እዚህ ቤትም ውስጥ ካላችሁ እኔ አዲስ ነኝ፣ ትምህርት እፈልጋለሁ፣ ክርስቶስን መከተል እፈልጋለሁ፣ ይህንን ሕያው ጌታ ማምለክ እፈልጋለሁ ካላችሁ፣ እዚህ አዳራሾች ካላችሁ ወይም ውጭ ካላችሁ እጆቻችሁን ካሳያችሁን መጥተው አስተናጋጆች ያገኟችኋል። Or ይቀለኛል ስሜን text ማድረግ ካላችሁ either way ስማችሁን text ማድረግ ትችላላችሁ። እናገኛችኋለን፣ እንጸልያለን። አላችሁ እንደዚህ አይነት ሰዎች ብቻ ዝም ብላችሁ እንዳትወጡ። የመዳን ሰዓት አሁን ነው። ኦንላይንም ያላችሁ የመዳን ሰዓት አሁን ነው። ኢየሱስ ክርስቶስ ያድናችኋል። ይሄ ነው the eternal truth። ኢየሱስ ክርስቶስ ያድናችኋል። እርሱ አይሸነፍም፣ ህይወትን ይሰጣችኋል። So እጆቻችሁን አንሱ፣ ስሞቻችሁን text አድርጉ። ወደ እግዚአብሔር ፍቅር ኑ። እግዚአብሔር ይወዳችኋል። እግዚአብሔር ይጠራችኋል። ክብር ለእግዚአብሔር ይሁን። ይህንን እያደረጋችሁ ሌሎቻችንን እንጸልያለን። እግዚአብሔር የተናገረን የእርሱ በመሆናችሁ ደስ የሚላችሁ፣ ምንም የማያስቆመው አምላክ አምላካችን መሆኑ ደስ አይልም? ምንም የማያስቆመው አምላክ፣ መቃብር ተዘግቶ ያላስቆመው አምላክ፣ የገንዘብ ኢንቨስትመንት ያላስቆመው አምላክ፣ የውሸት ጋጋታ የማያስቆመው አምላክ፣ ሀያላን እየተሻሩ፣ ፍልስፍና በሌላ ፍልስፍና እየተተካ፣ theory በሌላ theory እየተተካ ይሄው አለን እስካሁን ድረስ። መጽሐፍ እየተቀደደ ሌላ መጽሐፍ እየተጻፈ፣ የማይቀደድ መጽሐፍ ያለው፣ የማይቀደድ እውነት ያለው፣ ለዘላለም ሕያው የሆነ ጌታ፣ እርሱን ቆም ብለን አክብረን የመጨረሻ መዝሙር ዘምረን እንወጣለን። ክብር ለእግዚአብሔር ይሁን። What an encouragement!
ሐዋርያት ሳይሳሱለት የተናገሩትን ይህንን ወንጌል አሁን ደግሞ አደራው ለእኛ ተሰጥቶናል። ስለዚህ የምንሳሳለት ህይወት የለንም፣ የምንደብቀው ህይወት የለንም። ይህንን ከእሱ የተቀበልነውን ህይወት መልሰን ለእርሱ እንሰጣለን። ከእንግዲህ ለማን ብዬ ለምን ብዬ አልሳሳም ለህይወቴ ተስገብግቤ፣ ለእኔ ህይወት ክርስቶስ እንደሆነ አውቃለሁ። ራሴን እንደ መስዋዕት ፊቱ አቀርባለሁ። እንግዲህ ለማን ብዬ ለምን ብዬ አልሳሳም ለህይወቴ ተስገብግቤ፣ ለእኔ ህይወት ክርስቶስ እንደሆነ አውቃለሁ። ራሴን እንደ መስዋዕት ፊቱ አቀርባለሁ። እግዚአብሔር ነው ለእኔ ህይወት የማይቆጨኝ ብሰዋለት። እግዚአብሔር ነው ለእኔ ህይወት የማይቆጨኝ ብሰዋለት። እንግዲህ ከእንግዲህ ለማን ብዬ ለምን ብዬ አልሳሳም ለህይወቴ ተስገብግቤ፣ ለእኔ ህይወት ክርስቶስ እንደሆነ አውቃለሁ። ራሴን እንደ መስዋዕት ፊቱ አቀርባለሁ። እንግዲህ ለማን ብዬ ለምን ብዬ አልሳሳም ለህይወቴ ተስገብግቤ፣ ለእኔ ህይወት ክርስቶስ እንደሆነ አውቃለሁ። ራሴን እንደ መስዋዕት ፊቱ አቀርባለሁ። እግዚአብሔር ነው ለእኔ ህይወት አይኖቼ በርተውልኝ ጌታን ሳየው፣ ቸርነቱን ቀምሼ ሳጣጥመው፣ ሌላው ነገር ሁሉ ይደበዝዝና እሱ ብቻ ይሆናል ልቤን የሚሞላ። አይኖቼ በርተውልኝ ጌታን ሳየው፣ ቸርነቱን ቀምሼ ሳጣጥመው፣ ሌላው ነገር ሁሉ ይደበዝዝና እሱ ብቻ ይሆናል ልቤን የሚሞላ። ክብሩን ሳየው፣ ግርማውን ያስጥለኛል ሁሉንም። ክብሩን ሳየው፣ ክብሩን ሳየው፣ ግርማውን ያስጥለኛል ሁሉንም። ክብሩን ሳይሆን ሞቱን የተመኙ፣ የሄደበትን መንገድ ተረድተው፣ ማቄን ጨርቄን ሳይሉ ሁሉንም ወርውረው እሱን እሱን ያሉት ከቶ ለምንድነው? ክብሩን ሳይሆን ሞቱን የተመኙ፣ የሄደበትን መንገድ ተረድተው፣ ማቄን ጨርቄን ሳይሉ ሁሉንም ወርውረው እሱን እሱን ያሉት ከቶ ለምንድነው? ያ ፍቅሩ ነው የሚያስጥለው፣ ሌላ ነገር የማያስመኘው። ያ ፍቅሩ ነው፣ ያ ፍቅሩ ነው የሚያስጥለው፣ ሌላ ነገር የማያስመኘው። ኢየሱስ፣ ይህንን ፈለግ እንድንከተል አግዘን እባክህ።
ሃሌሉያ። እጆቻችንን ከፍ አድርገን ራሳችንን rededicate እናደርጋለን ለዚህ ጌታ። ዓለም የፈለገውን ቢያወራ ሕያው ጌታ እናመልካለን። በወንጌል አላፍርም ተብሎ እንደተጻፈ ስሙን እናውጃለን። እርሱ ከመቃብር በላይ ነው። እሱ ከፍ ከፍ ብሎ ያለ፣ ለዘላለም ይገባሃል የሚባል፣ ክብር የሚገባው፣ ፍጥረት የሚገዛለት፣ በዙሪያው የተጠመደ ወጥመድን ሁሉ የበጣጠሰ ኢየሱስ ክርስቶስ የናዝሬቱ የጌቶች ጌታ የእኛም ጌታ ነው። ሕይወታችንን እንሰጥሃለን። ዘመናችንን እንሰጥሃለን። ዘመናችንን እንሰጥሃለን። ምን አይነት ሞኝነት ነው ውሸትን ማመን? የጠቢባን ቋንቋ የሚመስል፣ የፈላስፎች ቋንቋ የሚመስል፣ አንደበታቸውን በአንተ ላይ የሚያላቅቁ አዋቂዎች የሚመስሉ፣ ለጥቅም የሸጡህ፣ ያንተን ክብር ዝቅ ባረጉ ቁጥር የሚያገኙትን ጥቅም ብቻ የሚያዩ፣ በዘመናችንም የተሰማሩ ምን አይነት ሞኝነት ነው ጌታ ሆይ! ከዚያ ሞኝነት ስላወጣህን እናመሰግንሃለን። በመስቀል የሚገኘውን ያንን ክብርህን፣ በስብከት ሞኝነት የተገኘውን ኃይልህን experience ስላረግን፣ ስላየንህ፣ ስለቀመስንህ ጌታችን ሆይ፣ ታምራትህን ስላየን፣ እንገዛልሃለን። እኛ already ምርጫችንን አስተካክለናል። ጌታ ሆይ፣ አንሸጣትም። ያየናትን እውነት አንሸጣትም። አቤቱ ጌታችን ሆይ፣ ለክብር አንሸጣትም፣ ለገንዘብ አንሸጣትም። ኢየሱስ ጌታ እንደሆነ እናውጃለን። አሸናፊነቱን እናውጃለን። አዳኝነቱን እንናገራለን። ጌታችን አይተናታል በሕይወታችን። ጌታ እግዚአብሔር ራሳችንን እንሰጥሃለን፣ ዘመናችንን እንሰጥሃለን፣ ትውልዳችንን እንሰጥሃለን። ጌታችን ሆይ፣ ውሸትን ቀባብቶ ጠቢብ ከመምሰል የስብከት ሞኝነትን አምነን እሱን ለዘላለም አውጀን ካንተ ጋር የአንተ ወገኖች መሆን ይሻለናል። ጌታችን ሆይ፣ እውነትን ከሚሸጡት መካከል እንዳታደርገን እባክህ። ጌታችን ሆይ፣ ክፉ ነውና የገንዘብ ፍቅር፣ ክፉ ነውና የክብር ጥማት፣ ክፉ ነው ጌታችን ሆይ። ዛሬም በዘመናችን ስንቶችን ወጋቸው። ጌታችን ሆይ፣ ለአንተ ይኖሩ የነበሩ፣ ለክብርህ ይኖሩ የነበሩ፣ ያገለግሉህ የነበሩ ጌታችን ሆይ ስንቶችን ወጋቸው፣ ስንቶችን ከጎዳና አወጣቸው። ጌታ ኢየሱስ ሆይ፣ አይናችን ፈጽሞ የአይናችን focus ከአንተ ላይ እንዳይነሳ፣ የአይናችን ትኩረት አንተ፣ አንደበታችን የሚናገረው አንተ፣ አይምሯችን የሚያስበው አንተ፣ የምንኖረው ላንተ። ጌታችን ሆይ፣ እውነትን ሸጠን ትርፍ ለማጋበስ ሳይሆን ቢያስፈልግ ሕይወታችንን ለአንተ ሰውተን ከሚያስከብሩ መካከል መሆን ነው ጥማታችን። ለዚህ ጸጋ እንድትሰጠን እለምንሃለሁ። እናከብርሃለን፣ እናመሰግንሃለን። ጌታ ሆይ፣ በህመም ምክንያት ቢሆን፣ በልዩ ልዩ ችግር ምክንያት ቢሆን፣ ፍትህ በማጣት ቢሆን፣ በህይወት ምስቅልቅል ቢሆን፣ ጌታ ሆይ፣ ኃይልህ የራቃቸው የተሸነፍክ የመሰላቸው ቢኖሩ ኃይልህን የሚያዩበት ምሽት እንዲሆን፣ ተአምርህን የሚያዩበት ምሽት እንዲሆን፣ አንተ እንደማትያዝ፣ በምንም እንደማትያዝ፣ አንተ በምንም እንደማትሸነፍ የሚያዩበት ምሽት እንዲሆን እጸልያለሁ። ህዝብህን ባርክ ጌታ ሆይ። የዚህ ተልእኮ አካል ስላረከን እናመሰግንሃል። የውሸት የተፈበረከ በገንዘብ የተገዛ የውሸት gospel ሳይሆን እውነተኛ የሆነውን ኢየሱስ ክርስቶስን እንድናውጅ የዚህ ወንጌል አካል የዚህ እውነት አካል እንድንሆን ስለረዳህን ተመስገን። ለዚህ የተሰጠ ህዝብ አርገን፣ ከቅሬታዎችህ መካከል አርገን፣ ህዝብ ሲመለስ ከእያንዳንዳችን ጋር እንድትሆን ሁላችን ለአንተ አሳልፈን እንሰጣለን። ቤታቸው ኑሯቸው የተባረከ ይሁን። Online join ያደረጉን ሁሉ የተባረኩ ይሁኑ። ለቤተ ክርስቲያን የመገስገስ ዘመን ይሁን፣ የወንጌል ዘመን ይሁን። እግዚአብሔር አምላካችን ሆይ፣ ጎን ለጎን በጣም ብዙ ውሸት እንዳለ እናውቃለን። እኛ ደግሞ እውነትን ይዘን እንዳንቀመጥ፣ መድኃኒት ይዘን እንዳንቀመጥ የምንቀሰቀስበት የወንጌል የመስበክ ዘመን እንዲሆንልን እንጸልያለን። ክብር ላንተ ይሁን። እናመሰግንሃለን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ከእናንተ ጋር ይሁን።